እኔ አንተ ቤት እኔ አንተ ፊት።
ታውቃለህ እንዴ? የምር ግን
ሳቄ መጥቶ ነበር ታውቃለህ። ልነግርህ ብዬ ጋድ
አይ ኧረ የሆነ ሰው ጭራሽ ፎቶ አላመጣም።
እንዲህ ነው የነበር ነው ለማለት ነው።
አስፈላጊ ነው ግን።
እዮባ።
አስፈላጊ ነው፣
የት ነበራችሁ?
አስፈላጊ ነው። ብሩኬ ምን ነው ተሰማህ?
ከባንክ የምትወጡ ነው የምትመስሉት።
እንዴ ዲያቆን ባንክና ይሄን ምን አገናኘው?
ባለሀብት ነው የምንመስለው ነገሩ እንደዛ።
ኮፍያ።
አዎ ዘርፈን።
ከመተቃቀፍ ውጭ አሪፍ ነው ፎቶ በጣም
ባንኩ የተዘረፈ በማን ነው?
አይ ከባድ ሰዎች። Okay ሁላችሁም እንኳን ደህና መጣችሁ። ሰላም ብያለው። የክርስቶስ ሰላም ይብዛላችሁ። ጥሩ የህማማት ሳምንት እያሳለፋችሁ እንደሆነ ተስፋ እናደርጋለን። እና ምንድን ነው ርዕስ ይዘን አልገባንም። በነገራችን ላይ ያው አጋዲም እንዳለው አብረን ነበርን መሻሽቶ ምናምን ገና እንደገባን ግን እንዲህ ሰብሰብ ብንበልና የተለመደው አይቀር ተበታትኖ ሰው እንትን አይበል በሚል ነው ዝም ብዬ የከፈትኩት። ግን አንዳንድ ነገሮች ላይ ማውራት እንችላለን። ምን ላይ እናውራ ጋዲ?
ሰዊ በማድረግ አንዳንድ ነገሮች አንዳንድ ሀሳብ መስጠት ይቻላል። ያው ጌታችን ኢየሱስ ክርስቶስን ያው አይሁድ የተማከሩበት ቀን አይደለ? እሱን ለመስቀል የተስማሙበትም ቀን ስለሆነ እዛ ላይ አንዳንድ ነገሮች ሀሳብ መስጠት ይቻላል። Maybe እነ መሸም እየገቡ ስለሆነ ባሩኬ እስከ ቀኑ ጋር በተገናኘ እንዴት ነው? ወይስ I think ቀንም live ነበር አይደለ ብሩኬ?
አዎ እንቀጥላለን። እና ብዙ ሀሳብ አለ እለቱን የተመለከተ እንግዲህ እንደምናውቀው ዛሬ አይሁድ የተማከሩበት ቀን ነው። ይሁዳም ደግሞ ሄዶ ለድርድር በሚመች ሁኔታ ራሱን አደራድሮ ለ30 ብር ሄዶ የመጣበት ነው። ደግሞ ማርያምን ተፍረትም እንግዲህ በ300 ዲናር ሂጂ ቆይ አንድ ጊዜ ይቅርታ እማ እ እ
ብሩኬ ሚስጥር እንዳታወጣ ተው።
አይ mother ነች።
By the way ምን ያህል ጠፍተናል። እኔ አንዳንድ ጊዜ ያክብር መቼስ comment ላይም ጠፍታችኋል ጠፍታችኋል የሚሉ አሉና ሰኞ ነበር አይደል የገባ ነው ዮባ?
አረ ትላንት ነበር።
ትናንት አኬ I think አንተ እንኳን ሌላ ቤትም ነበር፣ አኬ ከፍቶ ነበር። አይ እንዲህ ሰብሰብ ብለን የገባ ነው ከትናንት ወዲያ ነው አይደል?
አዎ።
ከትላንት ወዲያ ጋዲ።
አዎ እኔም እኮ ተጠራጠርኩ። ሳምንት ጠፋን እንዴ? በቃ እነዚህ ሰዎች እዮባ ሱስ ሆነናል መሰለኝ። አንድ ቀን ስንጠፋ ሰው ራሱ ትጠራጠራለህ እኮ።
የምን ሱስ?
ያው ቃለ እግዚአብሔር ነው። ምን ይሆናል ታዲያ ከዛ ውጭ?
አይ
አይ አንተ ማኖ ለማስነካት እንደው ኧረ guys አልጠፋንም፣ አለን አለን አለን፣ ምንም አልጠፋንም። ያው ህማማትም ስለሆነ ሰዎች ትንሽ በተወሰነ መልኩ ራሳቸው ላይ focus እንዲያደርጉ እኛም ደግሞ የበለጠ ራሳችንም ላይ በተወሰነ መልኩ focus ለማድረግ ስላሰብን ነው። ከዛ አንጻር ነው እንጂ አልጠፋንም። ያው group ኡን ወክዬ እንግዲህ የውክልና ንግግር ትላለህ።
ስለምን group እንዳወራሽ በኋላ እናወራለን። እሺ ቀጥሉ ዲያቆን።
ዕለቱ ላይ ያው ሶስቱ ዛሬ የተደረገው ያው ሶስት ነገር ከተካሄደው ሶስቱ ላይ depend ሆናችሁ የመጀመሪያው ያው አንደኛ ምክረ አይሁድ ነው። ሽማግሌዎች የአይሁድ ካህናት ጌታችን ላይ የተማከሩበት ዛሬ ዕለት ነው ማለት ነው። ጌታችን ኢየሱስ ክርስቶስን ለመስቀል እኛም ዕለተ ሮብና አርብ ከምንጾመው ይሄን ቀን በማስታወስ ነው። በነገራችን ላይ ሮብና አርብ የሚጾመው ጾምም ማለት ነው። አርብ ሮብ የምንጾመው ይሄ ነው አንደኛው ማለት ነው። እና በዛሬው ዕለት የተማከሩበት ዕለት ነው። ሁለተኛ ጌታችን ኢየሱስ ክርስቶስ በለምጻሙ ቤት በስምዖን የተገኘበት ዕለት ከእርሱ ጋር ምግብን የተመገበበት ነው። በዛ ዕለት ደግሞ ማርያም እንተ ዕፍረት ሽቷ ማርያምም ትባላለች። ያው እንግዲህ ብዙ ጊዜ ሁለት ቦታ ይጠቅሰዋል። ማርያም እንተ ዕፍረት የሽቷ ማርያም የተባለችው በ30 ዲናር በ300 ዲናር የገዛችውን ሽቶ ነው ለጌታችን መድኃኒታችን ኢየሱስ ክርስቶስ ይዛ የሄደችው። ዝሙተኛ የነበረች ጌታችን ኢየሱስ ክርስቶስ ደግሞ ቃል የገባላት እና ሶስተኛው ጌታችን ኢየሱስ ክርስቶስን አሳልፎ የሰጠበት ዕለት ነው ይሁዳ ማለት ነው። የመጨረሻ ክርስቶስን አሳልፎ ለመስጠት ከአይሁድ ካህናት ጋር ሽማግሌዎች ጋር የተስማማበት ዕለት በመሆኑ ሶስት ነገሮች እንግዲህ በዚህ ውስጥ በጣም ብዙ ታሪኮች አሉ። በተለይ ከሽቶ ጋር የተያያዘ በጣም ብዙ እንትኖች ይቀመጣል፣ ትውፊቶች አሉ ማለት ነው። ከዛም በፊት እንግዲህ በዚህ ላይ ተንተርሳችሁ እንድታነሱ ነው። Actually ለማንሳት አልነበረም። ቀጥሉና እኔ ቀጥዬ አነሳለሁ።
ቀጥሉ።
ይቀጥሉ እንጂ ዲያቆን ጀምሩ፣ ይቀጥሉ። እሺ፣ በትልቁ ላይ ከሆንን እንግዲህ የተወሰነ ነገር ለማለት እንሞክር። አሁን እንደተባለው በተለይ ይቅርታ፣ ያው ዛሬ የተማከሩ የተባለው ጌታችንና መድኃኒታችን ኢየሱስ ክርስቶስን ለመስቀል አይሁዳውያን የተማከሩበት ቀን ነው። በጣም በሚገርም ሁኔታ ሁሌ አይሁዳውያን ይህን ካደረጉበት፣ ያው ጌታችንን አሳልፈው ለመስጠት ካሰቡበት ምክንያቶች ውስጥ አንደኛ አሁን ለእኛ መማሪያ የሚሆንን ብዬ የማስበው ምንድነው፣ በዋናነት አይሁዳውያን እንደምታውቁት በጣም ይታበዩ ነበር አይደለ? የአብርሃም ዘር ነን፣ የእግዚአብሔር ምርጥ ዘር ነን። ከዛ በተለይ እነዚህ ጸሐፍትና ፈሪሳውያኑ ደግሞ በብሉይ ኪዳን በቤተ መቅደሱ የሚያገለግሉት ደግሞ እኛ የእግዚአብሔር አገልጋዮች ነን፣ ካህናት ነን እያሉ በጣም boast ያደርጉ ነበር። Okay፣ በጣም boast ያደርጉ ነበር። እና በዋናነት ሶስት ነጥቦችን ልናነሳ እንችላለን። ለምሳሌ ጌታችን ኢየሱስ ክርስቶስን ለመግደል ካሰቡባቸው ምክንያቶች ውስጥ መጽሐፍ ቅዱስ ላይ አንዳንድ ቦታዎችን ስንመለከት የዮሐንስ ወንጌል ምዕራፍ 5ን ሄዳችሁ ብትመለከቱ፣ የዮሐንስ ወንጌል፣ ይቅርታ አንዴ፣ የዮሐንስ ወንጌል ምዕራፍ 5 ላይ እንዲህ የሚል ቃል አለ። ሁላችሁ የምታውቁት ቃል ነው። ጌታችን ኢየሱስ ክርስቶስን ለመምታት or ለመውገር ካሰቡባቸው ቦታዎች ውስጥ አንዱ እሱ ነው። ይቅርታ አንዴ፣ መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 5፣ እሺ፣ የዮሐንስ ወንጌል ምዕራፍ 5 ከቁጥር 11 ጀምሮ ያለውን ላንብብላችሁ። ዞሮ ዞሮ ምንድን ነው፣ ከምን ተነስተው ነው ይህንን ነገር ለማድረግ ያሰቡት የሚለውንም ነገር ሀሳቡ እንድትይዙት ነገር መንገዳችሁን። የዮሐንስ ወንጌል ምዕራፍ 5 ከቁጥር 10 ጀምሮ እንዲህ ይላል። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። ያው እግረ መንገዳችሁን እዚህ ጋር የምትሰሙ ወንድሞችና እህቶች የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ታሪኩ በደንብ understand እንድታደርጉት እንድታነቡት። ይሄ ምንድን ነው? ጌታችን ያ ሽባ የነበረውን ሰው በምን በሰንበት ዕለት ስለፈወሰው ነው። Okay። ከዛ ቁጥር 10 ላይ ምን ይላል? ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። Okay፣ አልጋ ልትሸከም አልተፈቀደልህም። ጌታችን ምን ብሎት ነበረ? አልጋህን ተሸክመህ ሂድ ብሎት ነበር፣ ፈውሶት ነበር። ቁጥር 11 ላይ እንደዚህ ይላል፣ እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። ያዳነኝ ያ ሰው ያለው ማን ነው? ክርስቶስ ኢየሱስን ነው። ቁጥር 12 ላይ እነርሱም አልጋህን ተሸክመህ ሂድ ያለው ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበረና የተፈወሰው ሰው ማን እንደሆነ አላወቀም። Okay፣ ማን እንደሆነ አላወቀም። ጌታችን ኢየሱስ ክርስቶስን ያ የተፈወሰው ሰው ሊለየው አልቻለም፣ ሰው በዛ ብሎ ስለነበር ማለት ነው። ቁጥር 14 ላይ ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ቁጥር 16 ላይ እንደዚህ ይላል፣ ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበረ። Okay፣ አንደኛው መጽሐፍ ቅዱስ ላይ የተለያዩ ቦታዎች ላይ የተለያዩ ምክንያቶች ሲቀመጡ እንመለከታለን። ከነዛ ውስጥ ግን አንዱ ምንድን ነው? በሰንበት ለምን ሰውን ፈወስክ ነው። Okay፣ በሰንበት ለምን ሰውን ፈወስክ ነው። እና እንደሚታወቀው ያው እግዚአብሔር አምላክ በ6 ቀን፣ ኦሪት ዘፍጥረትን ስትመለከቱ ፍጥረትን በ6 ቀን ፈጠረ፣ በሰባተኛው ቀን አረፈ ይላል። እና አይሁድም ደግሞ በብሉይ ኪዳን እንደምታውቁት በብሉይ ኪዳን ስርዓት ምንም አይነት ስራ አይሰሩም ነበር። ምንም አይነት ፈውስም በሉት ምንም በሉት ምንም አይነት ስራ አይሰሩም ነበር። ስለዚህ አይሁድ በሰንበት ይህንን ስላደረገ፣ ፈውስ ስለፈወሰ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር ይላል መጽሐፍ ቅዱስ ሲናገር። ቁጥር 17 ላይ ጌታችን ኢየሱስ እንዲህ አለ። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እስከ ዛሬ እሰራለሁ ብሎ መለሰላቸው። በደንብ አስተውሉ guys። ይሄ ቀጥታ ኢየሱስ ክርስቶስ divinity ውን ከመናገሩ ጋር ነው። Okay፣ ቀጥታ አምላክነቱን ነው የሚናገረው። ለምን? ይህ ህግ በብሉይ ኪዳን ለምሳሌ በሰባተኛው ቀን or በሰንበት ቀን ማረፍ የሚባለው ህግ ምንድን ነው? ፍጥረታት በሙሉ፣ okay፣ ፍጥረታት የሰው ልጆች በሙሉ ምንድን ነው? በተለይ የአይሁድን የሙሴን ህግ የተቀበሉት የአይሁድን እስራኤላውያን አይሰሩም ነበር። በእሁድ ቀን ምንም አይነት ነገር አይሰሩም ነበር። Okay፣ እግዚአብሔር አረፈ ተብሎ ስለተጻፈ። ነገር ግን እግዚአብሔር አረፈ ሲባል እግረ መንገዴ እንደውም address ስላድርግላችሁ፣ እግዚአብሔር አምላክ አረፈ ሲባል የምር እኛ እንደምናስበው አይነት ረፍት ነው? ለምን? እግዚአብሔር አምላክ ለቅንጣት ያክል የሚሰራውን ስራ ይህንን universe ይህንን ፍጥረት በሙሉ ሰማይና ምድርን መመገብ ቢያቆም or መቆጣጠር ቢያቆም ሰማይና ምድር በአንዴ collapse ያደርጋል። Okay፣ እግዚአብሔር አረፈ ሲባል በቃ ስራውን ሰማይና ምድርን መቆጣጠር ትቶ፣ okay፣ ሰማይና ምድርን ማስተዳደር ትቶ ያንን ነገር ትቶ እንዲሁ አረፈ ማለት አይደለም። ከዛ አንጻር አይደለም የሚታየው። ጌታችን ኢየሱስ ምን አላቸው አይሁድን? አባቴ እስከ ዛሬ ይሰራል፣ which means ፍጥረትን መፍጠር ከጀመረ ጀምሮ አባቴ ያለው ማን ነው? እግዚአብሔር አብ ነው። እስከ ዛሬ ይሰራል። Okay፣ እኔም ደግሞ እሰራለሁ። ስለዚህ እናንተ በሰንበት ቀን እንዲህ ማድረግ አይቻልም፣ እንዲህ ማድረግ አይችሉም፣ ይቻላል አይቻልም የሚለው ህግ ለእኔ አይሰራም። ለምን? ከአባቴ ጋር እኔ ከፍጥረትን ከመፍጠር ጀምሮ እስከ ዛሬ ድረስ አባቴ ይሰራል፣ እኔም እሰራለሁ ብሎ ነገራቸው። ምን አለ? እኔም እሰራለሁ ብሎ ነገራቸው። ቁጥር 18 ላይ ዮሐንስ እንዲህ ይላል፣ by the way በደንብ clarify ሲያደርግ፣ okay፣ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ። አስተውሉ guys፣ ይህ በጣም በጣም የኢየሱስ ክርስቶስን divinity የሚያሳይ ቦታ ነው። Okay፣ አምላክነቱ ሰንበትን ስለሻረ ብቻ አይደለም ይላል ዮሐንስ፣ ነገር ግን ደግሞ ራሱ ምን ስላደረገ ከእግዚአብሔር ጋር አስተካክሎ ምን አደረገ? እግዚአብሔር ራሱን ከእግዚአብሔር ጋር አስተካከለ። ጌታችን ኢየሱስ እውነት ነው ከአባቱ ጋር እኩል ስለሆነ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። ስለዚህ እዚህ ጋር ምን እንረዳለን? አይሁድ ጌታችን ኢየሱስ ክርስቶስን አብዝተው ሊገድሉት ይፈልጉ ነበረ። Okay፣ ይሄን ያዙት። የዮሐንስ ወንጌል ከምዕራፍ 1 ጀምሮ እስከ ቁጥር 18 ያለውን ምን ታያላችሁ ማለት ነው። እዚህ ታሪክ ላይ አይሁድ ለምን ጌታችን ኢየሱስ ክርስቶስን ሊገድሉት ፈለጉ የሚለውን ሀሳብ ከዚህ ጋር የተወሰነ ነገር understand ታደርጋላችሁ። ከምን የተነሳ ነው የሚለውን። Okay፣ ሁለተኛ የዮሐንስ ወንጌል ምዕራፍ 8 ላይ እንሄዳለን። በደንብ ያዙ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 18 ያለውን ተመልከቱ። ሁለተኛ ደግሞ የዮሐንስ ወንጌል ምዕራፍ 8 ላይ እንሄዳለን። Okay፣ የዮሐንስ ወንጌል ምዕራፍ 8 ላይ እንዲህ ይላል ከቁጥር 47 ጀምሮ ያለው እሺ፣ ከቁጥር 45 ጀምሮ ጌታችን ኢየሱስ ክርስቶስ ከአይሁድ ጋር እየተነጋገረ ነው። እሺ ቆይ እንደውም በደንብ እንድታስተውሉ። እሺ ከቁጥር 40 ጀምሮ የዮሐንስ ወንጌል ምዕራፍ 8 ከቁጥር 40 ጀምሮ ጌታችን ኢየሱስ ክርስቶስ የሚናገረው ላንብብላችሁ። እሺ፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላቸዋል። Okay፣ ጌታችን ኢየሱስ ክርስቶስ ምን አለ? ልትገድሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። Okay፣ ምን አሉት? አንድ አባት አለን፣ እርሱም ማን ነው? እግዚአብሔር ነው እያሉ boast ያደርጋሉ። እግዚአብሔር ነው አባታችን፣ እኛ የአብርሃም ልጆች ነን እያሉ boast ያደርጋሉ። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ምን አለ? Okay፣ እግዚአብሔር አባታችን ነው የምትሉ ከሆነ እኔም በወደዳችሁኝ ነበር፣ እኔን አታሳዱኝም ነበር አላቸው ጌታችን ኢየሱስ ክርስቶስ። ለምን? እኔ ከእግዚአብሔር ወጥቼ መጥቻለሁ። እግዚአብሔር ተብሎ እዚህ ጋር address እየተደረገ ያለው ማነው? አብ ነው። Okay፣ ከአብ ወጥቼ መጥቻለሁ። የአብ ቃል እንደመሆኑ ማለት ነው። ከአብ ወጥቼ መጥቻለሁ። ቃል ስንል ንግግር ብቻ አይደለም፣ Okay፣ ዝርው ቃል አይደለም፣ አካላዊ ቃል እያልን እየተናገርን ነው። ከአብ ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁምና ይላቸዋል። ንግግሬን የማታስተውሉ ስለምንድን ነው? ቃሌ ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነቱም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ይላቸዋል ጌታችን ኢየሱስ። Okay፣ እውነት የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም እያለ ይወቅሳቸዋል። Okay፣ እኔ ከእግዚአብሔር ነው የመጣሁት፣ የምናገረውም ደግሞ የእግዚአብሔርን ቃል ነው። ጌታችን ኢየሱስ ነው የምናገረው የእግዚአብሔርን ቃል ነው። እናንተ ግን ከእግዚአብሔር ስላልሆናችሁ ይህንን የእግዚአብሔር ቃል ማስተዋል አልቻላችሁ፣ መስማት አልቻላችሁም ይላቸዋል። አይሁድ መልሰው ሳምራዊ እንደሆንክ ጋኔንም እንዳለብህ በማለታችን እኛ መልካም እንል የለምን አሉት። Okay፣ ጋኔን አለብህ እያሉት ነው። ይቅር ይበላቸውና ኢየሱስም መለሰ እንዲህ ሲል እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ይላል። አሜን። ቁጥር 52 ላይ እንዲህ ይላል፣ አይሁድ ጋኔን እንዳለብህ አሁን አወቅን፣ አብርሃም እንኳን ሞተ፣ ነቢያትም፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። By the way በጣም የሚደንቀው ነገር አንድ ነገር ማስተዋል ያለብን ምንድን ነው? አይሁድ ጌታችን ኢየሱስ አሁን በዚህ ዘመን በጣም ብዙ በክርስትና ስም የተሰገሰጉ ሰዎች ጌታችን ኢየሱስ ክርስቶስ ምን ለማለት እንደፈለገም understand አያደርጉትም። ትልቁ ችግር እሱ ነው። Understand ቢያደርጉ ወደ ትክክለኛው ክርስትና ትምህርት ይመጡ ነበር። አይሁድ ግን ይረዱት ነበር። ለምን? ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ብሎ ሲናገር ምን አሉት እንዴ? እንደዛ ካለ በኋላ በእውነት አንተ ከሞተው ከአባታችን ከአብርሃም ትበልጣለህን አሉት። ነቢያትም ሞቱ፣ ራስን ማንን ታደርጋለህ አሉት። Okay፣ ከአብርሃም አትበልጥም አሉት። ኢየሱስም መለሰ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አብ ነው የሚያከብረኝ። እኔ የእናንተን ክብር አልፈልግም። Okay፣ የሚያከብረኝ ማን ነው አለ? አብ ነው። ይህንን ደግሞ እግረ መንገዳችሁን እንድታስተውሉ ስለፈለግኩ ነው። ጌታችን ኢየሱስ ክርስቶስ ምን አለ? የሚያከብረኝ አብ ነው ብሎ እዚህ ጋር ይናገርና ይሄ ፍጻሜ ያገኘው መች ነው? የዮሐንስ ወንጌል ምዕራፍ 17 ላይ። Okay፣ የዮሐንስ ወንጌል ምዕራፍ 17 ላይ ጌታችን ምን ብሎ ይናገራል? Okay፣ እውነተኛ አምላክ ብቻ የምትሆን አንተ ብሎ አብን address ካረገ በኋላ ቁጥር 4 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ እያለ ይናገራል። Okay፣ አክብረኝ እያለ እዚህ ጋር ምን ይላል? የሚያከብረኝ አብ ነው ይላል። የዮሐንስ ወንጌል ምዕራፍ 17 ላይ ደግሞ አክብረኝ ብሎ okay እንድፈጽም የሰጠኝን ስራ ፈጽሜ በምድር አከበርኩ፣ አንተ ደግሞ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ እያለ ጌታችን ኢየሱስ ክርስቶስ ሲናገር እንመለከታለን። ከዛ በኋላ አላወቃችሁትም፣ እኔ ግን አውቀዋለሁ ይላል። እግዚአብሔርን ነው አላወቃችሁት፣ አብን አላወቃችሁት፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ብሎ ይናገራል ጌታችን። ምን አለ? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። ቀኔን ያይ ዘንድ ሐሴት አደረገ የሚለው ምንድን ነው? ያው ዞሮ ዞሮ የሰው ልጅ ድነት ይፈልግ የለ፣ መዳንን ይፈልግ ነበረ። በብሉይ ኪዳን የነበሩ ሰዎች በሙሉ መዳንን ይፈልጉ ነበር። Okay፣ የእግዚአብሔር ልጅነት እንደ አዲስ ማግኘት ይፈልጉ ነበርና ቀኔን ያይ ዘንድ ወደደ የሚለው ምንድን ነው? ከሶስቱ አካል አንዱ አካል በስጋ ተገልጦ ዓለምን የሚያድንበትን ያንን ቀን ለማየት ተስፋ ያደርግ ነበር አብርሃም። አየ ሐሴትም አደረገ ብሎ ተናገረ ጌታችን ኢየሱስ። ቁጥር 57 ላይ አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። አንተ 50 ዓመት ሳይሞላ እንዴት አብርሃምን አየህ አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ምን አላቸው? እኔ አለሁ አላቸው። እንግሊዝኛውን ቃል ሄዳችሁ ብትመለከቱ የ King James Version ም I am የሚል ቃል ነው ያለው። Okay፣ ግሪኩንም ኤጎኢሚ የሚል ቃል ነው ያለው። ኤጎኢሚ okay፣ እኔ አለሁ ነው ያለው። ነበርኩም አይደለም፣ አለሁ ማለት ምን መሰላችሁ? እኔ አለሁ ብሎ ጌታችን ኢየሱስ ክርስቶስ ሲናገር መጀመሪያ መጨረሻም የሌለው። Okay፣ ኦሪት ዘጸአት ምዕራፍ 3 ላይ ማን የላከኝ ሙሴ እግዚአብሔር አምላክን ሙሴ ምን ብሎ ጠየቀው? ማን የላከኝ ብዬ ልንገራቸው ብሎ ሲናገር ያ እዛ ጋር ኤጎኢሚ ወይ ደግሞ I am የሚለው ቃል ነው። ቀጥታ ኢየሱስ ክርስቶስ ምን ብሎ ተጠቀመ? እኔ አለሁ ነው ያለው። Okay፣ ነበርኩ አላለም ወይ እኖራለሁ አይደለም ያለው። አለሁ ማለት ሁሌ exist የሚያደርግ ነው ንግግሩ ራሱ። ኤጎኢሚ ወይ ደግሞ እኔ አለሁ። አይሁድ ምን እያለ እንደነበር አሁንም ገብቷቸዋል። በደንብ አስተውሉ። የዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ሄዳችሁ ስትመለከቱ አባቴ እስከ ዛሬ ይሰራል እኔም እስከ ዛሬ እሰራለሁ ብሎ ሲናገር አይሁድ ምን እያለ እንደነበር ገብቷቸዋል። ዮሐንስ ሲያሰምርበት ምን አለ? ቁጥር 18 ላይ የዮሐንስ ወንጌል ምዕራፍ 5 ላይ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ሊገድሉት ይፈልጉ ነበር። አሁንም ጌታችን መለሰና የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ምን አላቸው? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። Which means ዓለም ሳይፈጠርም ነበርኩ፣ ከዛም በኋላም አሁንም አለ፣ ለወደፊትም እኖራለሁ፣ ዘላለማዊ ነኝ እያላቸው ነው። Okay, ego eimi, I am እያላቸው ነው ጌታችን። ቁጥር 59 ላይ ምን ይላል? በጣም በሚገርም ሁኔታ አይሁድ አሁንም ምን እያለ እንደነበር ስለገባቸው ምን አሉ? ስለዚህ ሊወግሩት ድንጋይ አነሱ። ምን አሉ? ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስ ወጥቶ በመካከላቸው አልፎ ሄደ። ሁለቱም ቦታ ስንመለከት የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 18ን እንደ assignment ወስዳችሁ አንብቡት። የዮሐንስ ወንጌልንም ደግሞ ምዕራፍ 8 ከቁጥር 40 ጀምሮ እስከ 59 ያለውን እንደ assignment ወስዳችሁ አንብቡት። ሁለቱም ጋር divinity ውን አምላክነቱን ሲናገር okay የእግዚአብሔር ልጅ ነኝ እኔ divine ነኝ አምላክ ነኝ ብሎ እየተናገረ እንደነበረ ቃል በቃል ስለገባቸው፣ ለምን የብሉይ ኪዳን መጽሐፍት ያውቃሉ። እኔ አለሁ ወይ ደግሞ ego eimi, I am የሚለውን ቃል የሚጠቀሙ እግዚአብሔር ብቻ እንደሆነ ያውቃሉ እነሱ። Okay፣ በሰንበት ስራ መስራት የሚችለው እግዚአብሔር አምላክ ብቻ እንደሆነ ያውቃሉ። ያም ስለገባቸው ሁለቱም ቦታ ላይ ድንጋይ ያነሱበት ይላል። Okay፣ ከዛ ሶስተኛ ነገር ልጨምርላችሁና ከዛ ለወንድሞች እድል ሰጣለሁ። አሁንም በደንብ አስተውሉ የምትሰሙ ሰዎች፣ የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 18 ለምንድን ነው ከስር መሰረቱ understand እንድታደርጉት፣ ለምንድን ነው አይሁድ ጌታችን ኢየሱስ ክርስቶስን ለመስቀል ለመግደል የፈለጉት የሚለውን መጽሐፍ ቅዱስ ላይ ያሉ ሀሳቦችን እያንሸራሸርን ስለሆነ፣ okay፣ የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 18 አንብቡ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 40 እስከ 59 አንብቡ። ከዛ የዮሐንስ ወንጌል ምዕራፍ 10 ላይ ደግሞ እንምጣ። Okay፣ ምዕራፍ 10 ላይ እንምጣ። አጠር ላድርገውና ከቁጥር 30 ጀምሮ ያለው ሁላችሁ የምታውቁት ጥቅስ አለ። እኔና አብ አንድ ነን ብሎ ይናገራል ጌታችን። ከላይ ጀምሮ ሀሳቡን ስትመለከቱ ከቁጥር 28 ጀምሮ እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም ይላል። ስለ በጎቹ ሲያወራ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው የሚችል ማንም የለም። እዚህ ጋር ራሱ በደንብ ባይዘው ያስተውሉ። እኔም የዘላለም ሕይወትን እሰጣቸዋለሁ። እኔ አንዳንድ የመጽሐፍ ቅዱስን እንደው ሰዎች ሁሉ ከክርስትና ውጭ ያሉ ክርስትና ውስጥም ያሉ ሰዎች በስርዓት ጸሎት አድርጎ ሰው መጽሐፍ ቅዱስን ቢያነብ መልካም ነው። Okay፣ መልካም ነው። ለምን አሁን imagine ኢየሱስ ክርስቶስ ላይ የተለያዩ ምንፍቅናዎች ይነሳሉና ቁጥር 28 ላይ ምን ይላል? እኔም የዘላለም ሕይወትን እሰጣቸዋለሁ። አሁን አንዳንድ ሰዎች Jehovah Witness ኦች ሊሆኑ ይችላሉ፣ ሙስሊሞች ሊሆኑ ይችላሉ። የተለያየ ቤተ እምነት ውስጥ ያሉ ሰዎች የክርስቶስን አምላክነት የማይቀበሉ ምን ይላሉ? Just ፍጡር ነው or የተለያየ ነገር የሚሉ፣ okay፣ ቃል ማለት ነው። ስለ ወልድ ነው የማወራው። Okay፣ ስለ ወልድ ፍጡር ነው ብሎ የሚያስቡ ሰዎች ምን አይነት ፍጡር ነው የዘላለም ሕይወትን የሚሰጠው? እስቲ አስቡ፣ አስተውሉ። ምን አለ? እኔ የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም ይላል ጌታ ኢየሱስ። የሰጠኝ አባቴ ከሁሉ ይበልጣል ካለ በኋላ ከአባቴ እጅ ሊነጥቃቸው ማንም አይችልም። አሁን ይህንን ስንመለከት በክርስቶስ እጅ የሆኑ በጎች or ክርስቲያኖች፣ ከዛ በአብ እጅ ደግሞ የሆኑ ክርስቲያኖች ኖሮ ሳይሆን የአብ የሆነው ሁሉ የምንድን ነው? የወልድ ነው። የወልድ የሆነው ሁሉ የአብ ነው። Okay፣ የአብ የሆነው ሁሉ የወልድ ነው። የወልድ የሆነው ሁሉ የአብ ነው። ሁሉ ነገር okay። ለዛ ነው ከእጅ ማንም አይነጥቃቸውም ይላል ቁጥር 28 ላይ። መልሶ ደግሞ ከአባቴ እጅ ማንም ሊነጥቃቸው አይችልም ብሎ ሲናገር እንመለከት። ከዛስ በምን justify ያደርገዋል? እኔና አብ አንድ ነን። Okay፣ አንድ ነን ብሎ እዚህ ጋር ሲናገር አሁን like የሐዋርያት ቤተክርስቲያን ራሳቸውን ብሎ እንደሚጠሩት Oneness Pentecostal እንደሚያምኑት እኔ አብ ነኝ እያለ አይደለም። And የሚል ቃል አለው በግልጽ አማርኛ ለሚችል እንግሊዝኛም ለሚችል እኔና እና አብ አንድ ነን ነው እያለ ያለው። Okay፣ አንድ ነኝም አይደለም ያለው፣ ተናጋሪ one person ም አይደለም። ነን፣ we are one ነው እያለ ያለው። I and the Father are one እያለ ነው። Okay፣ አሁንም አስተውሉ guys፣ እኔና አብ አንድ ነን ብሎ ሲናገር ምን አይሁድ ምን አደረጉ? በደንብ አስተውሉ። የዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ አይሁድ ሊወግሩት ደግሞ ድንጋይ አነሱ። ስንተኛ ጊዜ መጽሐፍ ቅዱስ ላይ ያየነው? ሶስተኛ ጊዜ አይደለ? Okay፣ አይሁድ ሊወግሩት ደግሞ ድንጋይ አነሱ። ለምንድን ነው ድንጋይ የሚያነሱት? በቃ አሁን እኮ የክርስቶስን አምላክነት የማይቀበል ሰው አምላክ ነው ሰው የሆነው። Okay፣ አምላክ ነው ስጋን ተዋህዶ አምላክ ነው ምድር ላይ የተገለጠው ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው የሚለውን ትምህርት የሚቃወም ሰው አይሁድ ለምን ይመስላችኋል ድንጋይ የሚያነሱት? ጌታችን ምን እየተናገረ ነው ድንጋይ የሚያነሱት? ድንጋይ የሚያስነሳ ነገር ምን ተናገረ? እኔና አብ አንድ ነን ሲል አይሁድ ሊወግሩት ደግሞ ድንጋይ አነሱ። ለሶስተኛ ጊዜ ጌታችን ኢየሱስ ምን አላቸው? ሊያረጋጋቸው ሲሞክር ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስራ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም አስተውሉ፣ አሁንም አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ምን አሉት? አንተም ሰው ስትሆን ራስን አምላክ ስለማድረግ ነው። Maybe I'm not sure እዚህ ጋር እያነበብኩ ያለሁት እንትን፣ ቆይ እስኪ አንዴ ካቴና ሌው፣ ካቴና ላይ እንግሊዝኛውን ሌው፣ John 10። አዎ፣ እንግሊዝኛው ምንድን ነው የሚለው? The Jews answered him saying, "For a good work we do not stone you." Okay፣ ስለ መልካም ስራ አይደለም የምንወግርህ ካሉ በኋላ but for blasphemy፣ ስድብ ነው። Blasphemy ማለት ስድብ ነው። Okay, and because you being a man make yourself God፣ ሰው ስትሆን ምን ራስህን አምላክ ስላደረግክ ነው ብለው መለሱለት። ድንጋይ ያነሳንብህ ለዛ ነው። እኔና አብ አንድ ነን ሲል ምን እያለ እንደነበር ገብቷቸዋል። ሰው ስትሆን ራስን አምላክ ነው ያደረግከው፣ በዚህ ጉዳይ እንወግርሃለን አሉት። Okay፣ በዚህ ጉዳይ። ስለዚህ አሁን ሶስቱንም ቦታ ስንመለከት በጥቂቱ መጽሐፍ ቅዱስ ላይ ሌሎች ዋና ዋና ምክንያቶች ወንድሞች የሚጨምሩበታል። ለምን ሊወግሯቸው ፈለጉ፣ ጌታችን ኢየሱስ ክርስቶስ ለምን ሊገሉት ፈለጉ የሚለውን ነገር ትክክለኛ የእግዚአብሔር ቃል አለን እያሉ ነገር ግን ጌታችን ኢየሱስ ክርስቶስ exactly ብሉይ ኪዳንን እየጠቀሰላቸው እነሱ የሚሰሩት ግን አካሄዳቸው ራሱ በእግዚአብሔር መንገድ ስላልሆነ፣ ጌታችን ኢየሱስ ክርስቶስ ትምህርቱም ደግሞ በስልጣን ያስተምር ነበረ። ሰዎች ተከታዮችን በደንብ እያፈራ ነበረ። Okay፣ በኃይል በስልጣን በግርማ ሞገስ ነበር የሚያስተምረው። እንደ ባለስልጣን ነበር የሚናገረው መጽሐፍ ቅዱስ ሲናገር። Okay፣ በእርግጥ ባለስልጣንም ነው፣ ከሰማይ የሚመጣ ባለስልጣን ነው እና ብዙ ተከታዮችን ብዙ ተአምራትን ያደርግ ነበረ። ብዙ በሽተኞችን ይፈውስ ነበረ። ፈውሱም ደግሞ የማስመሰል ሳይሆን ትክክለኛ ፈውስ ነበር የሚፈውሰው። እና በዚህ ምክንያት ሰዎች ቀስ በቀስ ምንድን ነው እነዛ ጸሐፍትና ፈሪሳውያን ተሰሚነትን ዝናን እያጡ መጡ። እነዚህ factor ኦች ተጨምሯል። ነገር ግን በዋናነት መጽሐፍ ቅዱስ ላይ ድንጋይ አነሱበት ተብሎ የተጠቀሱ ቦታዎችን ብትመለከቱ፣ okay፣ ድንጋይ አነሱ ተብሎ የተጠቀሱበትን አንድ ጥቅስ ጨምርላችኋለሁ። ድንጋይ አነሱ ተብሎ የተጠቀሱባቸውን ቦታዎች ብትመለከቱ የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 18 አንብቡ እንዳትረሱ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 40 እስከ 59 ያለውን ተመልከቱ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ጀምሮ እስከ 33 ያለውን ተመልከቱ። ሁሉም ሶስቱም ቦታ ላይ አምላክ ነኝ፣ አባቴ ይሰራል፣ እኔም እስከ ዛሬ እሰራለሁ በማለቱ ድንጋይ ያነሱበት። ለምን? አንተ ሰው ስትሆን ራስን ከእግዚአብሔር ጋር ስላስተካከልክ ብለው። Okay፣ አብርሃም ከመኖሩ በፊት አብርሃም ሳይፈጠር እኔ አለሁ ስላላቸው ድንጋይ ያነሱበት ድጋሚ። ለምን? እኔ አለሁ ማለት ego eimi ወይም I am የሚለው ቃል አምላክ ብቻ የሚጠቀመው አምላክ ለሙሴ የነገረው ስም ስለሆነ። የዮሐንስ ወንጌል ምዕራፍ 10 ሄዳችሁ ስትመለከቱ ደግሞ እኔ እና አብ አንድ ነን ሲል ለምን ስለ የትኛው መልካም ስራ ትወግሩኛላችሁ ሲል ሰው ስትሆን ራስን አምላክ ስላደረግ ብለው መለሱለት፣ ድንጋይ ያነሱበት። አንድ ጥቅስ ላንሳና ለወንድሞች እድል ሰጣለሁ። እነዚህ ዋናዎቹ ምክንያቶች እነዚህ ናቸው። Okay፣ ዋናዎቹ ምክንያቶች የማርቆስ ወንጌል ላይ በእርግጥ ይሄ ጌታችን ኢየሱስ ክርስቶስን already ለፍርድ ፊት ለፊት ባቆሙበት ሰዓት ላይ ነው። ጌታችን ኢየሱስ ክርስቶስ አምላክነቱን divinity ውን በሚናገርበት ሰዓት ላይ አይሁድ react የሚያደርጉበትን መንገድ ላስተዋለ ሰው የምርም ኢየሱስ ክርስቶስን just randomly ፍጡር ነው ወይም ደግሞ ክብር ምስጋና ለስም አጠራሩ ይሁንና ሰው ነው በቃ፣ okay፣ ፍጹም አምላክ ፍጹም ሰው ሳይሆን just በቃ አሁን አሪዮስ እንደሚለው ወልድ ፍጡር ነው አይደል? አሪዮስ የሚለው ለምሳሌ ቃል የተፈጠረ ነው ነው የሚለው፣ ይቅር ይበለውና እንደዛ በቃ አሁን Jehovah Witness ኦች እንደሚያምኑት አብ ወልድን ፈጥሮ ዓለማትን ፈጠረበት አይነት ትምህርት ወይ ደግሞ እንዲሁ ነብይ ብቻ ነው or እንደዚህ አይነት ብቻ ነው ለሚሉ ሰዎች የአይሁድን reaction ተመልከቱ ብለን እንጋብዛቸዋለን። አይሁዶች ጌታ ሲናገር ምን አይነት reaction ያሳዩ ነበር? የማርቆስ ወንጌል ምዕራፍ 14 ላይ ልሂድና ይህንን ጥቅስ አንስቼ እጨርሳለሁ። የዮሐንስ ወንጌል፣ የማርቆስ ወንጌል፣ ይቅርታ፣ ጥቅሱን ያዙት። የማርቆስ ወንጌል ምዕራፍ 14 ላይ ያው ጌታችን ኢየሱስ ክርስቶስ ያው እያንገላቱት ወደ ቀራንዮ በሚወስዱበት ሰዓት ላይ ማለት ነው። Okay፣ እሺ፣ የማርቆስ ወንጌል ምዕራፍ 14 ላይ ምን ይላል? ከቁጥር 50 ጀምሮ ሁሉም ትተውት ሸሹ ከሚለው ከቁጥር 51 ጀምሮ ላንብብላችሁ። እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር። ጎበዛዝቱም ያዙት፣ እርሱ ግን ነጠላውን ትቶ ራቁቱን ሸሸ። ኢየሱስንም ወደ ሊቀ ካህናቱ ወሰዱት። ጌታችን ኢየሱስን ወደ ማን ወሰዱት? ወደ ሊቀ ካህናቱ። የካህናት አለቆችም ሁሉ ሽማግሌዎችም ጻፎችም ተሰበሰቡ። ሁሉም ተሰበሰቡ። አሁንም አስተውሉ፣ ጻፍትና ፈሪሳውያን ቦታው ላይ ነበሩ። የካህናት አለቆችም ሽማግሌዎችም ተሰበሰቡ። ጴጥሮስም እስከ ሊቀ ካህናቱ ግቢ ውስጥ በሩቅ ተከተለው፣ ከሎሌዎችም ጋር ተቀምጦ እሳት ይሞቅ ነበር።
የካህናት አለቆችም ሸንጎም ሁሉ እንዲገድሉት በኢየሱስ ላይ ምስክር ይፈልጉ ነበር፣ አላገኙምም። ምን ይፈልጉ ነበር? አሁን እዚህ ጋርም ወደዛ ሊቀ ካህናቱ የሚያቀርቡበት ሊገድሉት ይፈልጉ ነበር። ይሄ በእርግጥ ወደፊት ገፋ ብሎ ነው፣ ነገም ከነገ ወዲያም በደንብ የምናየው ነገር ነው። እና ይቅርታ ስልኬን እየሰካው መሀል ላይ ሊገድሉት ይፈልጉ ነበር፣ አላገኙም። ብዙዎች በሐሰት ይመሰክሩበት ነበርና ምስክርነታቸው ግን አልተሰማም። ሰዎችም ተነስተው እኔ ይህንን በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀንም ሌላውን በእጅ ያልተሰራውን እሰራለሁ ሲል ሰማነው ብለው በሐሰት መሰከሩበት። አሁንም ለእውቀት እንዲሆናችሁ ጌታችን ይህንን ቤተ መቅደስ በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀንም ሌላውን በ3 ቀንም አስነሳዋለሁ ብሎ የተናገረው መች ነው? የዮሐንስ ወንጌል ምዕራፍ 2ን አንብቡት። Okay፣ የዮሐንስ ወንጌል ምዕራፍ 2 በተለይ መጨረሻ part ኡ የመጨረሻ 10 ጥቅሶችን ስታነቡ በደንብ ትመለከታላችሁ። ይህንን ቤተ መቅደስ አፍርሱት እኔም አስነሳዋለሁ ብሎ ጌታ ይናገራል። ይሄ ምንድን ነው የሚያሳየን ከተባለ ይህን ቤተ መቅደስ አፍርሱት ዮሐንስ እዛው ላይ ይናገራል። ይህንን ቤተ መቅደስ አፍርሱት እኔም አስነሳዋለሁ ብሎ ጌታ እየተናገረ የነበረው ይላል ዮሐንስ ምን ይላል? ስለ ሰውነቱ ነው ብሎ ይናገራል። ስለምን? ስለ ሰውነቱ። ስለዚህ ጌታችን ኢየሱስ ክርስቶስ በስልጣኑ፣ okay፣ በስልጣኑ ነው ሞትን ድል አድርጎ የተነሳው። ያንን support ከሚያደርጉ መጽሐፍ ቅዱስ ጥቅሶች ውስጥ አንደኛው የዮሐንስ ወንጌል ምዕራፍ 2 ነው። እሺ፣ ይመሰክሩበት ነው። ምስክርነታቸውም እንዲሁ እንኳ አልተስማማም። ሊቀ ካህናቱም በመካከላቸው ተነስቶ አንዳች አትመልስምን? እነዚህ በአንተ ላይ የሚመሰክሩብህ ምንድን ነው ብሎ ኢየሱስን ጠየቀው። እርሱ ግን ዝም አለ፣ አንዳችም አልመለስም። ደግሞም ሊቀ ካህናቱ ጠየቀውና የብሩክ ልጅ ክርስቶስ አንተ ነህን ብሎ ጠየቀው። በደንብ አስተውሉ፣ እዚህ ጋር ጥያቄውን አስተውሉ። የብሩክ ልጅ ክርስቶስ አንተ ነህን? ብሩክ ተብሎ እዚህ ጋር address የተደረገው ማን ነው? አብ ነው፣ የእግዚአብሔር ልጅ ማለት ነው። Okay፣ የእግዚአብሔር ልጅ ክርስቶስ አንተ ነህን? የብሩክ ልጅ ክርስቶስ አንተ ነህን አሉት አለው። ኢየሱስም ምን አለው? እኔ ነኝ። አሁንም አስተውሉ፣ by the way እኔ ነኝ ሲል አዎ እኔ ነኝም እያለ ነው። At the same time ደግሞ እኔ ነኝ የሚለው ቃል I am የሚለውን ቃል ነው የሚያሳየው። ምን የሚለውን ቃል? I am የሚለውን ቃል ነው የሚያሳየው። እኔ ነኝ። የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። ምን አለ? የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። የሚገርም ነው መልሱ። የእግዚአብሔር ልጅ አንተ ነህ ተብሎ ሲጠይቅ እኔ ነኝ ካለ በኋላ I am ካለ በኋላ የሰው ልጅም፣ የሰው ልጅ ያለው ጌታችን ኢየሱስ ራሱ ነው። በኃይል ቀኝ ሲቀመጥ በሰማይ ደመናም ሲመጣ ታያላችሁ አለ። Okay፣ በኃይል ቀኝ የተባለው ኃይል የተባለው ማነው? በአብ ቀኝ ነው። ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። አሁንም የአይሁድን reaction አስተውሉ። ይገርመኛል። By the way ይሄን reaction ያስተዋለ ሰው ዛሬ ነው ክርስትና የሚነሳው። እውነት ለማውራት ልቡን ከፍቶ ለሰማ ሰው ቁጥር 63 ላይ ጌታ እንዲህ ከተናገረ በኋላ ሊቀ ካህናቱም ልብሱን ቀደደና ከእንግዲህ ወዲህ ምስክሮች ምን ያስፈልገናል? ምን አለ? ልብሱን ቀደደ። ልብሱን ምንድን ነው ያስቀደደው ብላችሁ ጠይቁ። ጌታ ምን ብሎ ተናግሮ ምን እያለ ነው ጌታችን ኢየሱስ? ልብሱ ለምን ቀደደ ሲባል ከእንግዲህ ወዲህ ምስክሮች ለምን ያስፈልገናል ሲል ስድቡን ሰማችሁ ምን ይመስላችኋል አለ። እነርሱም ሁሉ ሞት ይገባዋል ብለው ፈረዱበት። ምን አሉበት? ሞት ይገባዋል ብለው ፈረዱበት። ስድብ አሉት። ምን ብሎ ስለተናገረ ነው ስድብ የተባለው ከተባለ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። በአብ ቀኝ ይቀመጣል፣ በአብ ቀኝ ይቀመጣለሁ እያላቸው ነው። Okay፣ በሰማይ ደመና ደግሞ ለፍርድ እመጣለሁ እያላቸው ነው። እኔ ነኝ ብሎ ሲናገር I am እያላቸው ነው። እዚህ ጋር የሰው ልጅ ሲባል እኔና እናንተ ስንሰማው normal ነገር ሊመስለን ይችላል። የሰው ልጅ ግን ማን ምን እንደሆነ አይሁዶች ያውቃሉ። By the way አይሁዶች ያውቃሉ። አንድ ጥቅስ ላንሳና እንዳረዘምኩት ይታወቀኛል። የሰው ልጅ ሲባል ልብሳቸው ለምን ቀደዱ ከተባለ የሰው ልጅ ሲባል ጌታችን ኢየሱስ ማን ነኝ እያላቸው እንደሆነ ስለገባቸው ትንቢተ ዳንኤል ላይ ልውሰዳችሁና ትንቢተ ዳንኤል ምዕራፍ 7 ላይ ይህንን ጥቅስ አንስቼ አበቃለሁ። ትንቢተ ዳንኤል ምዕራፍ 7 ላይ ከቁጥር 13 ጀምሮ ያለውን በደንብ አስተውሉ። Okay፣ ከቁጥር 13 ጀምሮ ትንቢተ ዳንኤል የሰው ልጅ ሲባል ጌታችን ኢየሱስ የሰው ልጅ የሰው ልጅ ብሎ እዚህ ጋር ሲናገር ማን ምን እያለ ነው? ምንድን ነኝ እያለ ነው? Okay፣ ከመቤታችን አዎ የዳዊት ልጅ ነው። ከመቤታችን የእመቤታችን የድንግል ማርያም ልጅ ነው። እሱ እንዳለ ሆኖ ማንን ነው address እያደረገ ያለው? የሰው ልጅ ተብሎ በብሉይ ኪዳን የተጠቀሰ አካል አለ። Okay፣ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 ላይ እንደዚህ ይላል። በደንብ አስተውሉ። ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ በሌሊት ራእይ አየሁ፣ ዳንኤል ነው የሚለው። Okay፣ በሌሊት ምን አየሁ ይላል? ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። ጌታችን ኢየሱስ ምን አለ? ማርቆስ 14 ላይ ከሰማይ ደመናት ጋር መጣለሁ። ዳንኤል እዚህ ጋር ምን እያለ ነው? የሰው ልጅ የሚመስል፣ okay፣ ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት ይላል። የሰው ልጅ ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው። ከላይ ጀምራችሁ ስታነቡት በዘመናት የተሸመገለው የሚለው እግዚአብሔር አምላክን address እንደሚያደርግ ያሳያል። ቁጥር 14 ላይ እንዲህ ይላል፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገር ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። የሰው ልጅ የተባለው በሚገርም ሁኔታ እንግሊዝኛውንም ሄዳችሁ ስትመለከቱ የጥንታውያንንም I think ትንቢተ ዳንኤል ካልተሳሳትኩ original language ኡ አዎ Hebrew መሰለኝ፣ Aramaic or Hebrew መሰለኝ፣ እሱን ማጣራት ይፈልጋል። Anyways ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ የሚለውን ቃል ሄዳችሁ እንግሊዝኛውን ብትመለከቱ worship ነው የሚለው። By the way worship ነው የሚለው። Okay፣ worship ያደርጉታል። ወገኖች፣ አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይሄ የሰው ልጅ ለተባለው ማን ምን ያደርጉታል? ያ የሰው ልጅ የተባለው worship ያደርጉታል። ጌታችን ኢየሱስ ትንቢተ ዳንኤል ምዕራፍ 7 ቁጥር 13 እና 14 ላይ ቀጠል ብሎ ምን ይላል? ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ይሄ ንግግር ምንን አስታውሳችሁ? የቅዱስ ገብርኤል እመቤታችንን ሲያበስራት አላስታውሳችሁ? የሚያስታውሳችሁ ነገር የለም? ስለዚህ ጌታችን ኢየሱስ ክርስቶስ ያ የሰው ልጅ ተብዬ ዳንኤል በትንቢት የተናገርልኝ እኔ ነኝ፣ okay፣ በኃይል ቀኝ እቀመጣለሁ፣ በአብ ቀኝ እቀመጣለሁ፣ ለፍርድ ደግሞ ዳግም እመጣለሁ ብሎ ሲናገር ልብሳቸውን ቀደዱ። ስድብ፣ ይሄ በእግዚአብሔር ላይ ስድብ ነው፣ blasphemy ነው አሉ። የትኛው ፍጡር ነው? የትኛው ነብይ ነው? Okay፣ የትኛው ነብይ ብቻ ነው እንደዚህ የሚያደርገው? ስለዚህ ማስተዋል ያለው ያስተውል። ጌታችን ኢየሱስ ክርስቶስን በዋናነት ከሰቀሉበት ምክንያት ውስጥ divinity ውን claim ስላደረገ፣ ከአብ ጋር እኩል ስለሆነ፣ አምላክ ነኝ፣ በስጋ የተገለጥኩ አምላክ ነኝ ብሎ ስለተናገረ በዋናነት ራሱ እሱ ነው። Okay፣ በጣም እንዳረዘምኩት ይገባኛል። እዮባዬ በጣም ይቅርታ፣ እግዚአብሔር ያክብርልን።
እኛ ራሱ በጣም እንዳረዘምኩ ይገባናል፣ ግን እንኳን አረዘምክ ነው ልንል የምንችለው። ቃለት ያሰማልን፣ ረጅም የአገልግሎት ዘመን ይስጥልን። ጋዲ በጣም አሪፍ አሪፍ ሀሳቦች ነው ያነሳው። እግዚአብሔር ይስጥልን። በጣም እናመሰግናለን። ቀጥሉ። ሰዎች አላችሁ ሀሳብ? የለም የለም ሀሳብ።
ዲያቆን ወጥቶ ነው እንዴ?
መሰለኛ። መሸ ሀሳብ አለ?
Okay እሺ።
ቀጥል ቀጥል። እሺ ብሩኬ።
ካላቸው አይ ይቅደሙ፣ ኧረ ታላላቆች።
ቀጥል።
ቀጥል ብሩኬ።
እሺ፣ እስኪ አብርሃም ያያት ቀን የምትለዋን ክፍል እንያት ወይንስ የዛሬውን ቀን እንየው? ይሁዳ የመረጠው ጌታ የሚለውን እንየው። አብርሃም ያያት ቀን የሚለው ክፍል ጋዲዬ ቃሉት ያሰማልን። በመጀመሪያ ቃሉት ያሰማልን፣ ቃሉት ያሰማልን፣ በዕድሜ በጸጋ በጤና ያቆይልን ብያለሁ። በጣም ብዙ ነገሮችን ያነሳልና በጣም ቆንጆ ክፍል ነውና ፈጠን ፈጠን እያረኩትኝ እሱን ክፍል ባነሳው ደስ ይለኛል። አብርሃም ያያት ቀንን።
አባቶች ብዙ ይተረጉሙታል። እሱ ነው ነገራችን ላይ።
በጣም ደስ የሚል ክፍል ነውና
አብርሃም ልጁ መስዋዕት ያደረገበትንም ለሱ ይተረጉሙታል። መስዋዕት ያቀረበበት።
ይህን ክፍል እንየው ወይንስ የይሁዳን?
ቀጥል ባሩኬ፣ ችግር የለውም። ሰዎችም understand እንዲያደርጉት እሱንም አንስተ በኋላ ላይ ደግሞ የይሁዳንም እግረ መንገዱን like አንድ ሰው መሀል ላይ በኋላ ደግሞ መቀጠል እንችላለን። ቀጥል ቀጥል ብሩኬ።
እሺ ጋዲ፣ እንደ ጋዲ የመጨረሻ የመጨረሻ እያልኩ ሙሉ ትጨርሳለህ። ይመችህ ጋዲ፣ በእውነት ቃለት ያሰማል። ደስ የሚል ነበር ጋዲ፣ እግዚአብሔር ይስጥልን። እሺ፣ አብርሃም ያያት ቀን። አብርሃም እግዚአብሔር ወዳጄ ብሎ የጠራው የፈጣሪ ምስጢረኛ የሆነ ሰው ነው። በአምላኩ ትእዛዝ ሀገሩና ዘመዶቹን ትቶ የወጣው ይህ መናኝ በድንኳን የሚኖር ምስኪን ስደተኛ ቢሆንም በድህነቱም እንግዶችን በፍቅር የሚቀበልና በዚህም አምላኩን በቤቱ ለማስተናገድ ክብር የበቃ ጻድቅ ሰው ነበር። አብርሃምና ሳራ ዘራቸው እንደሚበዛ ቃል የተገባላቸው ቢሆንም ልጅ ያገኙት ግን ካረጁ በኋላ ነበር። ባለተስፋውን ልጅ ይስሐቅን ሲወልዱ ሳራ 90 ዓመቷ ሲሆን አብርሃም ደግሞ 100ኛ ዓመቱን ደፍኖ ነበር። ከዚህ ሁሉ በኋላ ነበር እግዚአብሔር አብርሃምን እንዲህ አለው፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው። ዘፍጥረት 22:1 ላይ። By the way በጣም deep የሆነ እንትን ነው የሚያነሳውና በጣም ጥልቅ የሆነ እንትን ነው የሚያነሳው። ብትችሉ በደንብ ተከታተሉ። እሺ የኔ ተወዳጅ ቢመቻችሁ በደንብ ተከታተሉኝ። ከምን ጋር ግንኙነት እንዳለው በደንብ አድርጎ ስለሚያብራራው። እሺ ልቀጥል። የምትወደውን አንድ ልጅህን ይስሐቅን የሚሉት ቃላት እንዴት ገላጭ ናቸው። አብርሃም እንዴት ሰዋልኝ ትለኛለህ ብሎ ፈጣሪውን ቢጠይቅ ኖሮ እነዚህ ሶስት ቃላት መከራከሪያ በሆኑ ነበር። እንዴት ሰዋው ትለኛለህ? የምወደውን አንድ ልጄን ይስሐቅን እንዴት አድርጌ ብሎም በተብከነከነ ነበር። እግዚአብሔር እነዚህን ሶስት ቃላት በማስቀደም ሰዋልኝ ሲለው ግን አብርሃም አንዲትም ቃል አልተነፈሰም። ለምን? ሀገሩን ከሞላ በግ እንዴት ልጄ እንድሰዋው ፈለግ? ከዚህ ቀደም ልጁን የሰዋስ ማን አለ ብሎ አልጠየቅም። የይስሐቅ ዘር እንደሚበዛና በምድር ላይ እንደሚያፈራ ነግረኸኝ አልነበረም? እኔ ከሰዋሁት ቃል ኪዳን ተቋረጠ አይደለምን? ልጁንስ ካረደው በኋላ ዘሩ የበዛ ወዴት አለ ሊል ይችል ነበር። አባት ያደረከኝ ለዚህ ነው? የልጄ ገዳይ ልታደርገኝ ነው? መሞቱን ፈልገህ ለምን አንተው አትወስደውም? የኔንስ እጅ ስለምን በደም ታቆሽሸዋለህ? ብሎ መሞገትም ይችል ነበር። አብርሃም ግን አንድ ጥያቄ እንኳ አልጠየቀም። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹና ልጁ ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። ዘፍጥረት 22 ከቁጥር 3 እስከ 4። አብርሃም እግዚአብሔር ከነገረው በኋላ የአምላክን ትእዛዝ ለመፈጸም በማለዳ ተነሳ። የማለዳውን እናቆየው። በእውነት አብርሃም ያ ማለዳ ከመንጋቱ በፊት የነበረችዋን ሌሊት እንዴት አልፏት ይሆን? ነገ ተጓዥ ነኝ ብሎ ሐሳቡን ጥሎ ተኝቶ ይሆን? 100 ዓመት ሙሉ ጠብቆ የተሰጠውን ልጁን እንዲያርድና እንዲሰዋ ተነግሮት አብርሃም እንዴት አድሮ ይሆን? ለማንም ሳይናገር ሚስጢሩን በልቡ የያዘው ጻድቁ አብርሃም በዚያች ሌሊት እንዴት ተጨንቆ ይሆን? ዘርህንና ወገኖችን ትተህ ውጣ ብሎት አምኖ የታዘዘለት አምላኩ አሁን በእርጅና ዘመን የሰጠውን ዘሩን ይስሐቅን ሰዋልኝ ባለው ጊዜ የአብርሃም ልብ ምን ያስብ ይሆን? በሕሊናውስ ምን ይመላለስ ይሆን? እንዴት ብዬ ነው ለሳራ ልጅሽን ልሰዋው ነው ብዬ ልነግራት የምችለው? ለይስሐቅስ እንዴት ልሰዋ ብዬ ነግረዋለሁ? ይስሐቅስ እንዴት ለመሞት ይፈቅዳል? እሱ እሺ ቢለኝ እንኳ እንዴትስ ችዬ በልጄ ላይ ቢላዋ አነሳለሁ? ሰውቼውስ ስመለስ ምን እላለሁ? ሳራ ስትሰማ ምን ትለኛለች? ብሎ ሲያስብ አድሮ ይሆን? የዚያን ጻድቅ አረጋዊ የሌሊት ቆይታ ማን ጠይቆ በነገረን? ያቺ ሌሊት ስትነጋ ግን አብርሃም በማለዳ ተነሳ። መሰዋቴ ካልቀረ እስቲ ከልጄ ጋር ትንሽ የመሰናበቻ ጊዜ እንኳ ላሳልፍ፣ የልጄን ፍቅር ልጥገብ አላለም። ለአምላኩ ጽኑ ታዛዥ ነውና የታዘዘውን ለማድረግ ጎህ ሲቀድ ተነሳ። የአብርሃም ሕሊና ፈተና ማልዶ ተነስቶ ሲወጣም አላበቃም። እግዚአብሔር ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ መስዋዕት አድርገህ ሰዋው እንዳለው ልብ እንበል። አብርሃም በሚኖርበት አካባቢ ብዙ ተራሮች ቢኖሩም ልጁን ለመሰዋት ግን የታዘዘው በሞሪያ ምድር ገና በሚነገረው ተራራ ነው። ስለዚህ እስከዚያ ድረስ አብርሃም ልጁን ይዞ ለ3 ቀናት ያህል መጓዝ ነበረበት። እስከተባለው ስፍራ እስከሚደርስ ድረስ አብርሃም ከሚወደው አንድ ልጁ ይስሐቅ ጋር ለ3 ቀናትና ለ3 ሌሊቶች አብሮ አሳለፈ። ልጁን አርዶ ሊሰዋ ለሚጓዘው ለአብርሃም እነዚያ 3 ቀናት እጅግ ረጃጅም የጭንቅ ቀናት ነበሩ። ሊሞት እንደሆነ የማያውቀው ትንሹ ይስሐቅ ከአባቱ እግር እየተከተለ ሲራመድ እንደ ወትሮ አባቴ ሆይ እያለ በፍቅር ሲጣራ፣ በታዛዥነት ከአባቱ ጋር ሲጓዝ፣ ደክሞት ሲተኛ፣ እያንዳንዱ ሂደት አብርሃም ለልጁ ያለውን ፍቅር የሚቆሰቁስና ስቃይ የሚያስከትል ነው። ምናልባትም አብርሃም እንቅልፍ ላይ ወስደውና የተኛውን ልጁን ሲያይ ሊያድርም ይችላል። በ3ቱ ቀናት ጉዞ ወቅት አብርሃም ምን ያስብ ይሆን የሚለውን እኛ ከመጠየቅ በቀር እንዲህ ነው ማለት አንችልም። ይህ ጻድቅ ሰው የልቡን ሰውሮ በዝምታ ባሳለፋቸው በእነዚያ ቀናት ልጁን በሕሊናው ውስጥ ሰውቶ በከረመበት ወቅት በልቡ ምን ያስብ እንደነበር ግን ቅዱስ ጳውሎስ እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ብሎ በመንፈስ ቅዱስ ተቃኝቶ ነግሮናል። የእምነት ምሳሌ የሆነው አብርሃም የተስፋውን ቃል የማያጥፈው አምላክ ልጄን እንድሰዋው ቢያደርገኝ እንኳ ልጄን ከሞት አስነስቶ ቢሆን ቃሉን ይፈጽምልኛል የሚል እምነት በልብ ውስጥ ነበረ። ዕብራውያን 11 ቁጥር 19 እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና።
ወደ ስፍራው ሲደርሱ አብርሃም ሁለቱን ሎሌዎች አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን አላቸው። ወደ እናንተ እንመለሳለን ያለው ጻድቁ ሰው ሎሌዎቹን ለማታለል እየዋሸ ሳይሆን ልጁን ቢሰዋውም እንኳን እግዚአብሔር እንደሚያስነሳለት ከነበረው ተስፋ የተነሳ ነበር። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያው ሰራ፣ እንጨትም ረበረበ። ልጁ ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳች አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለው። አብርሃምም ዓይኑን አነሳ፣ በኋላም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። ዘፍጥረት 22 ከቁጥር 8 እስከ 13። እግዚአብሔር ይህንን ጻድቅ ሰው ስለምን ሊፈትነው ወደደ? በዚህ የሕሊና ጭንቀት ውስጥ እንዲያልፍ ስለምን አደረገው? እምነቱን ሊያውቅ ፈልጎ ነው እንዳንል እግዚአብሔር የማያውቀው ምን አለ? የአብርሃም እምነት ለሰው ይገለጥ ብሎ ካልሆነ በቀር ሳይጠይቀው በፊት መልሱ ምን እንደሆነም ያውቅ የለምን? ቅዱስ ያዕቆብ ዘስሩግ እንዲህ ሲል ይጠይቃል። አብርሃምን ይፈትነው ዘንድ እግዚአብሔር ለምን ወደደ? ይህን ጻድቅ የማያውቀው ከሆነስ ስለምን ወዳጅ አደረገው ብሎ ከጠየቀ በኋላ ይህንን ያደረገው ስለ አምላካዊ ምስጢር ነው እንጂ ብሎ ይደመድማል። ሊቁ በአርብ ስቅለት ዕለት በቤተ ክርስቲያናችን በሚነበበው ድርሳኑ ይህ ምስጢር ምንድን ነው የሚለውን ሲገልጽ እግዚአብሔር ይስሐቅ መስዋዕቱን ፈልጎ አይደለም፣ ለታላቁ የእግዚአብሔር ልጅ መገደል አርአያና አምሳል ይሆን ዘንድ ነው እንጂ ማለት ግብረ ሕማማት ዘዓርብ ማለት 3 ላይ ያብራራል። ይህንን ከማብራራታችን በፊት ጌታችን የተናገረውን አንድ ቃል እናስታውስ። በአንድ ወቅት አይሁድ ከጌታችን ኢየሱስ ክርስቶስ ጋር ሲከራከሩ አንተ ከአባታችን ከአብርሃም ትበልጣለህን ብለው ጠይቀውት ነበር። ጌታችንም አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ፣ ደስም አለው አላቸው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 53 እስከ 59። ጌታችን ከአብርሃም በፊት ነበርኩ ያለው አሁን ሥጋን ተዋህዶ ሰው ሆኖ የተገለጠው ቃል እርሱ በመጀመሪያ ከዓለም በፊት የነበረ መሆኑን የሚያስረዳ ስለሆነ ግልጽ ነው። አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ፣ ደስም አለው የሚለው ቃል ግን ጥያቄ ያስነሳል። ጌታችን ቀን ያለው የትኛውን ቀን ነው? አብርሃምስ ጌታችንን ያየበት ቀን መቼ ነው? አይቶስ ደስ ያለው መቼ ነው? የዚህ ጥያቄ መልስ ከላይ ወዳየነው ታሪክ ይመልሰናል። እግዚአብሔር ለአብርሃም ልጅህን ሰዋልኝ ያለበት ዋነኛ ምክንያት አብርሃም የእግዚአብሔር ልጅ ቀን እንዲያይ ነበር። ቅዱስ ጳውሎስ በምሳሌ አገኘው እንዳለ አብርሃም በዚያ ተራራ ጌታችንን አየው። አብርሃምም በልጁ አምሳል ባየው በእግዚአብሔር ልጅ ቀን ደስ አለው። አብርሃም ወደ ተራራው እስከሚደርስ ለ3 ቀናትና ሌሊቶች በሕሊና ውስጥ ልጁን ይስሐቅን ሰውቶ በሐሳቡ መቃብር ውስጥ ልጁን ገድሎ የሰነበተው ለካንስ 3 ቀንና ሌሊት ሞቶ በመቃብር የሚያድረውን የእግዚአብሔር ልጅ ያይ ዘንድ ነበር። ልጁን በመሰዋት ከባድ ውሳኔ ውስጥ ሲሰቃይ የሰነበተው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ተብሎ የተነገረለትን ለገዛ ልጁ ያልራራለትን የእግዚአብሔር አብን የፍቅሩን መጠን ከሰው ሁሉ ቀድሞ እንዲረዳው ነበር። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ አንደኛ ዮሐንስ። ሚስጥረ ሥላሴን በድንኳኑ የተማረው አብርሃም ሚስጥረ ሥጋዌን በሞሪያም ተራራ ይማር ዘንድ ይገባው ስለነበር ነው። ነገሩን አልን እንጂ አብርሃምስ ሁለቱ ሚስጥራት ብቻ መማር ሳይወሰን በግዝረት ሚስጥረ ጥምቀትን፣ በመልከ ጼዴቅ ሚስጥረ ቁርባንን፣ በይስሐቅ ከሞት መዳን ደግሞ ሚስጥረ ትንሣኤን የተማረ ብሉይ ኪዳን ላይ ቁጭ ብሎ የሐዲሳት ጉባኤ ላይ የዋለ ሚስጢር ያደላደለ ሊቅ ነው። ቅዱስ ያዕቆብ ዘስሩግ አብርሃም ወደ ተራራው ሲወጣ ሎሌዎቹን እዚህ ቆዩ ለምን አላቸው የሚለውን የእግዚአብሔር ልጅ ቀን ያይ ዘንድ ብቻውን ሊወጣ ስለወደደ ነው ብሎ ካብራራ በኋላ አብርሃም እንዴት የእግዚአብሔር ልጅ ቀን የተባለችዋን ዕለተ ዓርብ እንዳያት እንደዚህ ያብራራል። ይስሐቅ ብቻውን እንጨቱን ተሸከመ። ይስሐቅ በትከሻው ላይ እንጨትን መሸከሙ የጌታችን የክርስቶስ ዕፀ መስቀልን የመሸከም አምሳል ነው። ያ ባይሆን ኖሮ ከአገልጋዮቹ አንዱን አንተ እንጨቱን ተሸክመ ወደ ተራራውም ውጣ፣ አድርሰም ወደ ቦታው ተመለስ እንዴት አይለውም ነበር? ነገር ግን ይህን ያደርግ ዘንድ የጌታ ምስጢር አላሰናበተችውም ይላል። መድኃኔ ዓለም ክርስቶስ የሚሞትበትን የእንጨት መስቀል ተሸክሞ ተራራ እንደወጣ ይስሐቅም የሚሰዋበትን እንጨት ተሸክሞ ወደ ተራራው ጫፍ ወጣ። በእግዚአብሔር ልጅ የሞት መንገድ ንጹሕ ይስሐቅ ተጓዘ። የአብርሃም ሎሌዎች አህያውን ይዘው ከተራራው በታች እንደቀሩ እንደ አህያ የሕግ ቀንበር መሸከም የለመዱ አይሁድና ተከታዮቻቸው ከተራራው ከቀራንዮ ምስጢር የተለዩ ሆኑ። የሚያስደንቀው ጌታችን የተሰቀለበት ቀራንዮ ያለበት ተራራ አብርሃም ልጁ ሊሰዋ የወጣበት የሞሪያ ተራራ ራሱ መሆኑ ነው። አብርሃም በዚያች ዕለት በልጁ በይስሐቅ ምሳሌነት የእግዚአብሔር ልጅ ቀን የተባለችዋን የመድኃኒትን ቀን ዕለተ ዓርብን ተመለከታት። ልጁ ይስሐቅ እንጨት ይዞ ሲወጣ ባየው ጊዜ ወልድን መስቀል ተሸክሞ አየው። ልጁ ይስሐቅ አባቴ ሆይ የመስዋዕቱ በግ የት አለ ብሎ በመጠየቅ ራሱ መታረዱ እንዲቀርለት ወይም እንዲያልፍለት የሚያደርግ ጥያቄን ባቀረበለት ጊዜ አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ ያለው የጌታ ቃል ለአብርሃም በምሳሌ ተገለጸለት። ስለዚህ አብርሃም የክርስቶስን ቀን አየ፣ ደስም አለው። አብርሃም ልጁን ሊሰዋ ጫፍ ከወጣ በኋላ ይስሐቅም እንጨቱን ተሸክሞ ከደከመ በኋላ ይስሐቅ አልታረደም። ቅዱስ አትናቴዎስ የይስሐቅ ሞት ለዓለም ነፃነትን አይገዛም፣ ነፃነታችን ሊሆን የሚችለው በእርሱ ቁስል ሁላችን በተፈወስነው በመድኃኒታችን ሞት ብቻ ነው ይላል። አብርሃም አንድ በግ በዱር ውስጥ ቀንዶቹ በዛፍ ቅርንጫፎች ታስሮ አየ። በይስሐቅ ፈንታም በጉን ሰዋው። አሁን አንድ ጥያቄ መጠየቃችን አይቀርም። አብርሃም የእግዚአብሔር ልጅ ያየው ባልተሰዋው በልጁ በይስሐቅ ነው ወይንስ በተሰዋው በግ? ከሁለቱ የትኛውን የክርስቶስ ምሳሌ ሆነው ማለታችን አይቀርም። መልሱ ሁለቱም የክርስቶስ ምሳሌ ናቸው። አብርሃምም ሁለቱም ክርስቶስን አይቶ ደስ ብሎታል። በይስሐቅ ውስጥ ክርስቶስን መስቀል እንደተሸከመ አየው። ከዛፍ ሐረግ ውስጥ እንደታሰረ በወጣው በግ በታተመ ድንግልና ከድንግሊቱ ተወልዶ የተገኘውን ሕፃኑን ክርስቶስ ቀንዶቹ በዛፍ ቅርንጫፎች በመታሰሩ ደግሞ በራሱ ላይ የእሾህ አክሊል የደፋውን በኋላም ዕፀ ሳቤቅ ከተባለው መስቀል ጋር የተቸነከረውን ክርስቶስን አየው። ይስሐቅና በጉ የክርስቶስ የአምላክነቱና የሰውነቱ ምሳሌ ሆኑ። በበጉ መሞት የክርስቶስን በስጋ መሞት፣ በይስሐቅ አለመሞት ውስጥ ደግሞ የክርስቶስን በመለኮት የማይሞት መሆኑን አየ። በስጋ ሞተ፣ በመንፈስ ግን ሕያው ሆነ እንዲል አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 18። ስለዚህ አብርሃም ጌታችን እንዳለው ዕለተ ዓርብን አይቶ ደስ አለው፣ ሐሴትንም አደረገ። ቅዱስ ኤፍሬም ሶርያዊ አብርሃም ለያዘው ቢላም ሐዲስ ኪዳናዊ ትርጓሜ አግኝቶለታል። እንጨቱን ሳይ መስቀሉን ቀድሜ አውቃለሁ፣ የመሰዊያውን ተራራ ሳይ ጎልጎታን አውቃለሁ፣ ቢላውን ሳይ ደግሞ ክርስቶስ ጎኑን የተወጋበትን ጦር አያለው ይላል። አብርሃም በዚህ ታሪክ መሰረት ልጁን በሕሊናው መሰዋቱ ምክንያት የእግዚአብሔር አብ ምሳሌ ሆነ። ሆኖም አብርሃም በልጁ ፈንታ የሰዋው በጉን ነበር። ከአብርሃም በኋላ የተነሳ ዮፍታሔ የተባለ መስፍን ደግሞ በግ ሊሰዋ ሲገባው በበግ ፈንታ ልጁን ሰውቷል። እግዚአብሔር አብ ያደረገው ነገር ግን ከአብርሃምና ከዮፍታሔ ድርጊት የተለየ ነው። እርሱ የሰዋው በጉንም ልጁንም ነው ይላሉ ባለቅኔዎች አባቶቻችን። ወስብሐት ለእግዚአብሔር። እንዳላበዛ ይሄኛውን ክፍል እዚህ ጋር እንትን ልበልና ጊዜ ካለን ደግሞ የይሁዳንና የማርያምን ተፍረትን እናያለን። እግዚአብሔር ይስጥልኝ። ብዙ ነገሮችን እንዳገኘንበት ተስፋ አደርጋለሁ። ለዛ ነው እንትን ያልኩት። አላችሁ ወይንስ?
አለን አለን። ኢዮባ የለህም እንዴ? ኢዮብ
አለሁ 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 አለሁ። እንዴት ናችሁ?
ረሳ። አለን አለን።
ደህና ናችሁ ወይ? ቃሎት ያሰማልን ብሩኬ፣ እግዚአብሔር ይስጥልን።
ቃሎት ያሰማልን።
በጣም እናመሰግናለን።
አሜን አሜን።
ሰዎች።
ትንሽ ፈጠን ያደረግኩት ያው ረጅም ስለነበረ ብዬ ነው። እሺ በእንትን ፈጠን ያደረግኩት።
Okay፣ አፍጥነህ ነው እንዴ ብሩኬ? የቀረ ሀሳብ ካለ ምናምን በሉና እንቅልፍ ሊጥለኝ ነው።
ያው ትንሽ ነገር ልበል እንጂ የቀረ ሀሳብ ያለ አይመስለኝም።
እኔ ግን ቀጥል ቀጥል።
ያው ዛሬ ምክረ አይሁድ የተስማሙበት ነው ጌታን ለመስቀል። ይሁዳም እንግዲህ ብር ሄዶ የተቀበለ ሊሰጡት የተስማሙበት ምናምን ነው እና ግን ከዚያ በፊት የሚገርመኝ አይሁዶች ጌታን በቃ ምክንያት ይፈልጉ ነበር እሱን ለመክሰስ እና ለቄሳር ግብር መክፈል ይገባል ወይስ አይገባም እያሉ ሲጠይቁት ነበረ። ጌታ ግን ምክንያት ስላወቀባቸው ይመልስላቸው ነበረ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ ለቄሳር ግብር አይከፈልም ቢባል ከቄሳር ጋር ሊያጣሉትና ራሱን ንጉሥ አድርጓል ምናምን ብለው ሊከሱት ይፈልጉ ነበረ። ከዚያ በፊት ደግሞ ይህን ስልጣን በማን ታደርጋለህ ብለው ይጠይቁት ነበረ። እሱ ደግሞ የዮሐንስ ጥምቀት ከሰማይ ነው ወይስ ከሰው ብሎ ይጠይቃቸዋል። ከሰው ብንለው ደግሞ ስለሚያምኑበት ይወግሩናል ብለው ከሰማይ እንዳንል ደግሞ ለምን አላመናችሁበት ቢለንስ ብለው ይመልሳሉና እነሱ እርሱም እኔም አልነግራችሁም ይላቸዋል። ጌታ ኢየሱስ ክርስቶስ አለመንገር ፈልጎ አይደለም ያልነገራቸው፣ ነገር ግን እነሱ ስለ ትምህርቱ አልነበረም ሲከሱት የነበረው። ዮሐንስ ከዚያ በፊት ምን ብሎ ነበረ? ስለ ጌታ ኢየሱስ ክርስቶስ ተናግሮ ነበረ። የጫማውን ጠፍር ልፈታ የማይገባኝ ከኔ በፊት የነበረ ብሎ ተናግሮ ነበረ። እሱ እኔ በውሃ ጠመቅኳችሁ እርሱ በእሳት ያጠምቃችኋል ብሎ ተናግሮልን ነበረ። ዮሐንስን ተቀብለው ቢሆን እነዚህ ሰዎች ጌታ ኢየሱስ ክርስቶስን በተቀበሉት ነበረ። ምክንያቱም እነሱን ትክክለኛ ነብይ ነው ብለው ያምኑበት ስለነበረ ዮሐንስን በትክክል ተቀብለውት ቢሆን ዮሐንስ ደግሞ ስለ ጌታ ኢየሱስ ክርስቶስ ስለተናገረ ሊጠየቁ ሆነ። ምክንያቱም የጠየቁት ጥያቄ ከሰማይ ከሆነ ዮሐንስ ስለኔ ተናግሯል እንዳይላቸው ነበረ መልሱን ያጣመሙት እና ይህን ለማለት ብቻ ነው። ቀጥሉ።
ቃሉት ያሰማልን፣ እግዚአብሔር ይስጥልን። መሽ እናመሰግናለን። ጋዲ አንትሽ የቀረ ሀሳብ ካለ ትንበሉና።
ቃለ ሕይወት ያሰማልን ወንድሞች። የቀረ ሀሳብ የምለው የለም፣ ግን ሀሳብ ቢሰጡበት ብዬ የማስበው 2 ወር በጾም በጸሎት ያሳለፉ ብዙዎች ክርስቲያኖች አሉና ጾሙ ሲወጣ ደግሞ የማይሆን ቦታ ጾሙን ለመፍታት የሚሄዱ ሰዎች አሉና እሱም ላይ ሀሳብ ብትሰጡበት ትንሽ ምክር ብትጨምሩበት በሚል ነው። አመሰግናለሁ።
Okay፣ ጥሩ ሀሳብ ነው። አንትሽ ያው እስቲ ያው እንግዲህ ከጾም ለጾም ጊዜ ሆነው ከጾም በኋላ የሚፈቀዱ ኃጢአቶች ያሉ ይመስል እንደዛ አይነት ነገሮች እኛ ጋር የተለመዱ ናቸውና ጾም ስለሆነ እንተዋቸውና በኋላ ላይ ግን የተፈቀዱ አስመስለን እናደርጋቸዋለን። ግን ስህተት ነው። ጾም ስለሆነ አይደለም ዘፈን ማንሰማው፣ ጾም ስለሆነ አይደለም ሌሎች ኃጢአቶችን ማናደርገው። ሲጀመርም ማድረግ ስለሌለብን በጾም የሚከለከሉ ተፈቅደው የነበሩ የሚታወቁ ግን ደግሞ ጾም የሚያግዳቸው ስርዓቶች አሉ። ጾም የሚያግዳቸው በጾምነቱ ማለት ነው። ኃጢአትን ግን በጾምነቱ አይደለም፣ ጾምም ሳይሆን በሰውነት ነው ኃጢአት ማናደርገው በየትኛውም ጊዜ ማለት ነው። እና ለምሳሌ የዘፈን ኮንሰርት፣ የፋሲካ ኮንሰርት፣ የፋሲካ ምናምን እየተባለ ይደረጋል። እና ክርስቲያኖችን ለማጥመድ ፋሲካ ለክርስቲያኖች ክርስቶስ የተነሳበትን ድህነታቸው የተሰራበትን በዓል እየፈጸሙ ምንድነው እያከበሩ የሚውሉበት ያን በትልቁ የምናከብርበት ሆኖ ሳለ የፋሲካን በዓል በዘፈን ኮንሰርት ሊቀይሩብን የሚሞክሩ አሉ። ለዛ እጅ አለመስጠት ነው። እንደዛ አይነት ነገር ውስጥ አለመግባት ነው። ምክንያቱም እንደዚህ አይነት ነገሮች ከእግዚአብሔር መንግስት ያርቃሉና ከእንደዚህ አይነት ነገሮች መራቅ ግዴታ ነው።
ስለዚህ ለክርስቲያን ፋሲካው ክርስቶስን መስሎ መኖር ነው። ክርስቶስን መስሎ መኖር ሁልጊዜም ነው። እኛ በኃጢአት እንደክማለን፣ ምን እንላለን። ትምህርቱ ግን ይሄ ነው እና ስንደክም ደግሞ የምንበረታበት ጾም፣ ጸሎት፣ ንስሐ፣ የጌታ ስጋና ደም አለን እና በእነዚህ እየበረታን ክርስቶስን ወደ መምሰል እያደግን መሄድ አለብን እንጂ ልክ ጾሟ ስትፈታ በቢራ ጋጋታና በስካር ከተማ ልናጨናንቅ በፍጹም በፍጹም ትክክል አይሆንምም፣ ልናደርግም አይገባም። ይኸው ተለቀቁ ደግሞ ሰው እስኪለን ድረስ ማለት ነው። ይሄ ትክክል አይደለም። በዚሁ አጋጣሚ ግን እዚህ ላላችሁ በሰው ደግሞ ሃይማኖት አይመዘንም። ምክንያቱም እነኚህ ኃጢአቶች ሰው ጋር ሁሉ አሉ። ሰው ሁሉ ያደርጋቸዋል። ሰው ሁሉ ያደርጋቸዋል ማለት ግን እምነቱ ይፈቅዳል ማለት አይደለም እና ግን ደግሞ ለእምነታችን መሰደብም ምክንያት አንሁን፣ ለእኛም ኃጢአት አንግዛ። በለመደብን በክርስትና ሕይወት እንኑር፣ ለኃጢአት አንጋለጥ። ጾም መፈታቱም ትንሣኤን የምናከብርበት እንጂ በስካር የምንዘልበት አይሆንም እና እሱም ይታወቅ። ክርስቲያናዊ ሕይወታችን ያማረ እንዲሆን ደግሞ ከምንም በላይ እንጸልይ እንጸልይ። የእግዚአብሔር እርዳታ ያስፈልገናል። ስጋችን ሁልጊዜም ደካማ ነው፣ በኃጢአት እንወድቃለን። ግን ደግሞ ከኃጢአት ሁሉ የሚያወጣ አምላክ አለን እና ሁልጊዜ በጸሎትና በጾም ወደ አምላካችን መማጸኑ አይረሳ። እንበርታ። ግን ደግሞ ልክ ጾሙ ሲወጣ አንትሽ እንዳለን በኃጢአት አናክብረው ጾማችንና እሱን ለማለት ነው። ጥሩ ሀሳብ ነው። አንትሽ ወንድሞች ቀጥሉበትና እንጨርሳለን።
በነገራችን ላይ እኮ በነገራችን ላይ ጾም የምንጾመው ስርዓት ለመፈጸም አይደለም፣ ወደ ራሳችን ለመመለስ የስጋን ፈቃድ ገድለን ነፍስን ለማዳን ነውና ጾምን ጾመን መልሰን ግን ለስጋ ፈቃድ ቀጠሮ ምንይዝ ከሆነ ጾም የምንጾመው ትርጉም አልባ ነው ማለት ነው። ምክንያቱም ጾም መንፈሳዊ እንድንሆን ነው እንጂ ወደ ስጋዊ እንድንመለስ አይደለም። ስለዚህ ዓለማዊ የነበረ ሰው እንኳን ጾም ሲጾም መንፈሳዊ እንዲሆን ተብሎ ነው። ከዚያ መንፈሳዊ ግን በጾሟ ሰዓት ብቻ ሳይሆን ከዚያም በኋላም እንዲቀጥል ነውና መልሶ ግን ወደዚያ ቀጠሮ ተይዞ የሚመለስ ከሆነ ይሄ ሲጀመር ጾምም አይደለም፣ አለመጾም ይሻላል። እንደውም ጾም ያለው ብሎ እንደዚያ ከማድረግ ምክንያቱም ያው አለመጾም ይሻላል ስል እንትን ነው እንጂ መጾም ይሻላል በምንም መንገድ ቢሆን፣ ግን ደግሞ እንደዚህ እያልክ ጾመህ መልሶ ወደዚያ የምትሄድ ከሆነ ምንም ለውጥ ካላመጣ ጾሙ ትርጉም አልባ ነው የሚሆነው እና በቀጠሮ ባይሆን ጥሩ ነው።
ቃሎት ያሰማልን፣ እግዚአብሔር ይስጥልን። መሸ ጋዲ የቀረ ሀሳብ ካለ ስጡና እንዝጋ።
ጋዲሻ ተኝቷል መሰለኝ።
ተኝቷል መሰለኝ። ብሩኬ ይቀጥላል።
እሺ፣ ሶስቷን ክፍል በጣም አጭር እንትን ነች እና እንዲሁም ደግሞ ለሁለት ጌቶች እንዴት መገዛት እንደማንችልም የሚያሳይ እንትን ነውና፣ እሺ፣ ይሁዳ የመረጠው ጌታ። ይሁዳ ጌታውን አሳልፎ ሊሰጥ ከመሄዱ ከሰዓት በፊት ጌታችን በቢታንያ በለምጻሙ ስምዖን ቤት ተገኝቶ ነበር። ቅዱስ ዮሐንስ አፈወርቅ እንዳለው ዘማ የነበረችው ባለሽቷ ማርያም ይህንን ስትሰማ በለምጻሙ ስምዖን ቤት ሳይጠየፍ ከተገኘና ከፈወሰው የእርሷንም የነፍሷን እድፍ እንደሚያነጻላት ተስፋ አድርጋ ገሰገሰች። በፍጹም ንስሐና የልብ መሰበር ወደ ጌታችን ቀርባ በውድ ዋጋ የገዛችውን የአልባስጥሮስ ብልቃጥ ሽቱ ያለአንዳች ስስት በክርስቶስ ላይ አፈሰሰችው። ቤቱ በናርዶስ ሽቱ መዓዛ ተሞላ። የሴቲቱንም ንስሐም ጌታችን እንደ ሽቱ በጎ መዓዛ ተቀበለላት። ይህ የሽቱ መዓዛ ግን ለአስቆሮቱ ይሁዳ አፍንጫ አስደሳች መዓዛ አልነበረም። ቅዱስ አውግስጢኖስ ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን የሚለውን የቅዱስ ጳውሎስን ቃል በማጣቀስ ሴቲቱ ካፈሰሰችው ሽቱ የሚወጣው የሕይወት ሽታ ለአስቆሮቱ ይሁዳ የሞት ሽታ ሆነበት ይላል በሁለተኛ ቆሮንቶስ መልእክት ምዕራፍ 2 ቁጥር 16 ሐሳብ መሰረት። በእርግጥም የሽቱ መዓዛ የአንዲትን ነፍስ ወደ እግዚአብሔር መመለስ የሚያውጅ መዓዛ ነበር። የሰማይ መላእክት በአንዲቱ የባከነች ኃጥእት ነፍስ መመለስ ደስ ሲሰኙ፣ ይሁዳ ግን ያሳሰበው የሽቱ መባከን ነበር። ከዚች ሴት ነፍስ ዋጋ ይልቅ የይሁዳ ጭንቅላት ሲያሰላ የነበረው ሽቱ አሁን ባለው ገበያ ስንት ሊያወጣ ይችላል እያለ ነበር። የአንዲት ነፍስ ዋጋዋ ከዓለም ሁሉ ዋጋ ይበልጣል። ሽቱ አሁን ባለው ገበያ ስንት ሊያወጣ ይችላል? ሉቃስ 9 ቁጥር 25። ይሁዳ ግን ከዓለም ከሚበልጠው የሰው ነፍስ መመለስ ይልቅ የአንድ ብልቃጥ ሽቱ ጉዳይ አንሰፈሰፈው፣ አንገበገበው። ይህ ጥፋት ምንድን ነው? ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ። በተሰበረ ልብ ለመመለስ በጌታዋ ፊት ራሷን ያዋረደችዋን ሴት የሚያሸማቅቅ የጥፋተኝነት ስሜት እንዲሰማት የሚያደርግና ጌታችን እንዳለው የሚያደክም ንግግር ተናገረ። ስለ ድሆች ማሰብ መልካም ነው፣ ጌታችንም ከሚቀበል ይልቅ የሚሰጥ ብዙ ነው ብሎ አስተምሯል። ለድሆች ምጽዋት እንዲሰጥ ማዘዙም ሐዋርያቱ ሲያዩት የኖሩት ልማድ ነበር። ሐዋርያት ሥራ ምዕራፍ 20 ቁጥር 35፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 28። ሰዎችን መርዳት ግን ነፍሳቸውን ከማዳን ስራ አይበልጥም። በቤተ ክርስቲያን የሚደረግ ማንኛውም የእርዳታ ስራ ሁሉ ነፍሳትን ወደ እግዚአብሔር አስተምሮ ከመመለስ አገልግሎት የበለጠ ስፍራ እንዲሰጠው ማድረግ የይሁዳን አስተሳሰብ ማራመድ ይሆናል። እንደ እውነታው ከሆነ ግን ይሁዳን ያስጨነቀው የድሆች ጉዳይ አልነበረም። ቅዱስ ዮሐንስ ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም፣ ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው በማለት እውነታውን ጽፎልናል። ዮሐንስ ወንጌል ምዕራፍ 12 ቁጥር 6። ይሁዳ ከሐዋርያት መካከል የሙዳየ ምጽዋቱ ባለ አደራ ነበር። ከክፉዎች መናፍስትና ከደዌው ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ኢየሱስ ክርስቶስን ያገለግሉት ነበር። ሉቃስ ወንጌል ምዕራፍ 8 ቁጥር 3። እነዚህ ምዕመናት ከደዌና ከመናፍስት እስራት ላላቀቃቸውና ስለታቸውን ልመናቸውን ለሰማቸው ጌታ በፍቅር የሚሰጡትን ገንዘብ በከረጢት የሚይዘው የአስቆሮቱ ይሁዳ ነበር። ይሁዳ ምዕመናን ከእንባቸው ቀላቅለው ከሚሰጡት በፍቅር ከሚያበረክቱት ገንዘብ ላይ እያነሳ ለራሱ ይወስድ ነበር። 300 ዲናር ያወጣል ብሎ የገመተው ሽቱም ተሽጦ ቢሆን ኖሮ ቀድሞ የሚገባው ከድሆች ሳይሆን ከይሁዳ ኪስ ነበር። ጌታችን እንዲህ አይነት ታማኝነት የሚጠይቅ የኃላፊነት ቦታ ላይ ሌባ የነበረውን ይሁዳ ለምን አስቀመጠው? ከሐዋርያት መካከል ለገንዘብ ያዥነት ስራ የሚቀርበውስ ማቴዎስ አልነበረምን? ማቴዎስ ያለውን ለድሆች ሰጥቶ ጌታን የተከተለ በሮም መንግስት ግብር ሰብሳቢ ባለሙያ የነበረና ሰፊ ልምድ ያለው ሰው አይደለምን? ጌታችን ግን ቅዱስ ማቴዎስን ትቶ ስርቆት የለመደውን ይሁዳን ሾመው። ማናችንም እንደሚሰርቅ የምናውቀውን ሰው በምንም አይነት ገንዘብ ያዥ አናደርገውም። ሌላው ቀርቶ ሌቦች ራሳቸው እንኳ የሰረቁትን ገንዘብ የሚጠብቀው ዘበኛ ታማኝ እንዲሆን ይፈልጋሉ አይደል? ጌታችን ታዲያ ሁሉን እያወቀ ይሁዳን ለዚህ ስራ ለምን ሾመው? ቅዱስ አውግስጢኖስ በዮሐንስ ወንጌል ትርጓሜው እንዲህ ይመልሳል። ክርስቶስ ይሁዳን በዚህ ኃላፊነት በሚጠይቅ ቦታ ላይ ሌባ የሆነን ሰው ለምን አስቀመጠ? ቤተ ክርስቲያን ለረጅም ዘመናት ሙዳየ ምጽዋቷ በሚዘርፉ ሌቦች እንደምትሰቃይ ለማስተማር ነው። ሙዳየ ምጽዋቷ የመዝረፍ ልማድ ያለበት ሰው ደግሞ ስለ ገንዘብ ሲል ጌታውን አሳልፎ ለመስጠት አያመነታም ይላል። ጌታችን ይሁዳ እንደሚሰርቅ ቢያውቅም በሐዋርያቱ ፊት ግን አላጋለጠውም። እስከ መጨረሻዋ ምሽትም ሐዋርያት የሚያውቁት ታማኝ መሆኑን ነበር። ይሁዳ ሲወጣ ባዩ ጊዜ ይሁዳ ከረጢቱን የያዘ ስለሆነ ኢየሱስ ለበዓሉ የሚያስፈልገንን ግዛ ወይም ለድሆች ምጽዋት እንዲሰጥ ያለው ለአንዳንዶች መስሏቸው ነበር። ዮሐንስ ወንጌል ምዕራፍ 13 ቁጥር 28። ጌታችን ግን የይሁዳን ስርቆት ያላጋለጠውና በሹመቱ ያቆየው በተጣለበት አመኔታና በጌታው ትዕግስት ልቡ ተነክቶ እንዲመለስ መንገድ ሊሰጠው ነበር። ገንዘብ ያዥነቱ ጌታውን ለመሸጥ የሚያስገድድ የገንዘብ እጥረት የማያጋጥመው ሰው ስለሚያደርገው ይሁዳን ምንም ምክንያት ሊያቀርብ የማይችል ያደርገዋል። የይሁዳ ችግር የገንዘብ እጥረት ሳይሆን የገንዘብ ፍቅር ነበር። ገንዘብን መውደድ የክፋት ሁሉ ስር ነውና ይሁዳም ይህን ሲመኝ ከሃይማኖት ተሳስቶ በብዙ ስቃይ ራሱን ወጋ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። በይሁዳ በሽታ የምትሰቃዩ ገንዘብን የምትወዱ ሆይ ስሙ። ገንዘብ ከማግበስበስ ጥማታችሁ ራሳችሁን ጠብቁ። ከክርስቶስ ጋር የኖረው ተአምራትን ያደርግ የነበረው የጌታን ትምህርቶች ሁሉ የተማረው ይሁዳ ከዚህ በሽታ ነፃ ባለመሆኑ ምክንያት ወደ ጥፋት ጉድጓድ ለመውደቅ ከበቃ ቃሉን ለመስማት ጊዜ የሌላችሁና በጊዜያዊ ነገር የተወጠራችሁ እናንተማ እንዴት አትወድቁ በማለት ቅዱስ ዮሐንስ አፈወርቅ አስተምሮ ነበር። አክሎም ገንዘብን አለመጥገብ ብዙ ኃጢአትን ያስከትላል። ከገንዘብ ጥማት ውስጥ ሰውን መግደል ይወለዳል። ጠብና ጦርነቶች ይቀሰቀሳሉ። እናንተ ምንም ብላችሁ ልትጠሩት ትችላላችሁ። ሁሉም ክፋት ግን ከገንዘብ መውደድ ይመነጫል። ነፍስ ድሃ ከሆነች ከገንዘብ የሚገኝ ምንም ትርፍ የለም። ነፍስ ባለጠጋ ከሆነች ግን ምንም አይነት በገንዘብ ማጣት የሚመጣ ኪሳራ የለም ይላል። ይሁዳ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። ማቴዎስ ወንጌል ምዕራፍ 26 ቁጥር 10። የካህናት አለቆች ይሁዳ ጌታውን አሳልፎ እንዲሰጣቸው ምን ተመጣጣኝ ነገር ሊሰጡት ይችላሉ? ሕመምተኞችን እንዲፈውስ፣ አጋንንትን እንዲያስወጣ፣ ሙት እንዲያስነሳ ስልጣን የሰጠውን፣ ለማሰር ለመፍታት እፍ ብሎ የሾመውን የ3 ዓመት መምህሩን ክርስቶስን ለመሸጥ ለይሁዳ አይሁድ ምን ተመጣጣኝ ነገር ሊሰጡት ይችላሉ? Comment section ኑን ቆይ አንዴ ተከታተሉ። ይሁዳ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። ማቴዎስ ወንጌል ምዕራፍ 26 ቁጥር 10። የካህናት አለቆች ይሁዳ ጌታውን አሳልፎ እንዲሰጣቸው ምን ተመጣጣኝ ነገር ሊሰጡት ይችላሉ? ሕመምተኞችን እንዲፈውስ፣ አጋንንትን እንዲያስወጣ፣ ሙት እንዲያስነሳ ስልጣን የሰጠውን፣ ለማሰር ለመፍታት እፍ ብሎ የሾመውን የ3 ዓመት መምህሩን ክርስቶስን ለመሸጥ ለይሁዳ አይሁድ ምን ተመጣጣኝ ነገር ሊሰጡት ይችላሉ? ቅዱስ ዮሐንስ አፈወርቅ ይጠይቀዋል። ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አልክ። እስቲ ንገረኝ፣ ክርስቶስ ያስተማረ ይሄን ነበር? ወርቅ ወይም ብር ወይም ናስ በመቀነታችሁ አትያዙ ብሎ አላስተማረህም? ይለዋል። ይሁዳ ግን አሳልፎ ለመስጠት ወሰነ። ጌታችን ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ አስተምሮ ነበር። ማቴዎስ ወንጌል ምዕራፍ 6 ቁጥር 24። ይህን ትምህርት ቁጭ ብሎ የተማረው ይሁዳም ለሁለት ጌቶች መገዛት አልተቻለውም። ከእግዚአብሔርና ከገንዘብ ገንዘብን መረጠ። ጌታውን ጠልቶ ገንዘብን ወደደ። ጌታውን ንቆ ወደ ገንዘብ ተጠጋ። ይሁዳ ለካህናት አለቆች ለድርድር አላስቸግራቸውም። ምን ልትሰጡኝ ትወዳላችሁ ብሎ እድሉን ለእነርሱ አሳልፎ ሰጣቸው። ከሚገምቱት በታች በትንሽ ዋጋ ጌታውን ለመሸጥ ተስማማ። ሰማይና ምድርን የፈጠረ አምላክ በባሪያ ዋጋ ሊሸጠው ተስማማ። ለእርሱ የተርሴስና የደሴቶች ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻን ያቀርባሉ ተብሎ እንደተነገረለትን ጌታ ሰብአ ሰገል በብዙ ድካም ተጉዘው መጥተው ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤን እጅ መንሻ አድርገው ያቀረቡለትን ጌታ ይሁዳ ለ30 ብር ሸጠ። መዝሙር 71 ቁጥር 10፣ ማቴዎስ ወንጌል ምዕራፍ 2 ቁጥር 11። በኦሪት በሬው ወንድ ባሪያ ወይም ሴት ባሪያ ቢወጋ የበሬው ባለቤት 30 የብር ሰቅል ለጌታቸው ይስጥ ተብሎ ተጽፎ ነበር። ዘጸአት 21 ቁጥር 32። ይሁዳ ፈጣሪውን በጥንት ዘመን በሬ ለወጋው ባሪያ ካሳ በሚከፈለው 30 ብር ሊሸጠው ተስማማ። በቤተ ክርስቲያናችን በየዕለቱ ታምረ ኢየሱስ ከማንበቧ በፊት ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀስ በእንተ ተኮረውትከ በበትር ወተሰይጦትከ ከመገብር ለአድጥ ብሩር፣ የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ በበትር መመታትህና ለጥቂት ብር እንደ ባሪያ መሸጥህ ስለ እኔ ኃጢአት ይከራከሩልኝ የምትለው ለዚህ ነው። የገንዘቡ መጠን ትንሽ ነው የምንለው ከተሸጠው ጌታ ታላቅነት አንጻር ነው እንጂ እንዲያም ቢሆን 30 ብር ይሁዳን ለማስጎምጀት የቻለና በኋላም እንደምናነበው ለሸክላ ስራ ምቹ የሆነ አፈር የሚገኝበትን ተፈላጊ መሬት ለመግዛት የሚችል ገንዘብ ነበር። ይሁዳ ለድሆች ሐሳቢ መስሎ ያስደነግጣት ማርያም ከእርሱ ምንኛ ተሻለች። ቅዱስ ማቴዎስ የእርሷን የንስሐ ታሪክ ከይሁዳ ክህደት ጋር በዚያን ጊዜ በሚል ቃል አያይዞ የጻፈው ያለ ምክንያት አልነበረም። ማቴዎስ 26 ቁጥር 14። በዝሙት የኖረችው ሴት በገንዘቧ ነፍሷን ስታተርፍ፣ ሐዋርያ ይሁዳ ግን ለገንዘብ ነፍሱን አጣ። ለእርሱ ጌታውን የሸጠ መሰለው እንጂ በ30 ብር የሸጠውስ የገዛ ነፍሱን ነበር። ብዙ ትምህርት ያልተማረችው ማርያም 300 ዲናርን እንደ ተራ ነገር ቆጥራ ከጌታ በታች ስትጥል ለ3 ዓመት የተማረው ይሁዳ ግን ጌታውን እንደ ተራ ነገር ከ30 ብር በታች ጣለ። ቅዱስ ቄርሎስ ዘእስክንድርያ እንዲህ ይላል፣ ይሁዳ ለማይጠቅም ሳንቲም ከክርስቶስ ጋር መሆን አጣ። በእግዚአብሔር ፊት ያለውን ተስፋ ገታው። ለጌታ እውነተኛ ተከታዮች የተዘጋጀውን ማዕረግ፣ አክሊል፣ ሕይወትና ክብር አጣ። ይሁዳ ብዙ ታምራት እስከ ማድረግ የሚደርስ ትልቅ ክብር ተሰጥቶት ነበር። አጋንንትን ለማውጣት፣ ድውዮችን ለመፈወስ ተሹሞ ነበር። ከዚህ ሁሉ በኋላ ግን ተሰናከለ። እኛም ታምር ያደረገ ሁሉ ይጸድቃል ብለን እንዳንታለል ይሁዳ ማሳያ ነው። ገንዘብን መውደዱ ግን ጌታ ሆይ በስምህ ታምራትን አላደረግንም ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ ከተባሉት ጋር እንዲደመር አሰነካከለው። መጽሐፈ መነኮሳት እኛም የቱንም ያህል ጽኑ መንፈሳዊ ብንሆን እንኳ ምን ባጠፋ ባጠፋ እንደ ይሁዳ እንኳ አልሆንም ብለን እንዳንዘናጋ ያስጠነቅቀናል። ሐዋርያም ብትሆን ጋኔን ብታወጣ ታምራት ብታደርግ ይሁዳ ሐዋርያ ከተባለ በኋላ ጋኔን ካወጣ በኋላ በፍቅረ ነዋይ ሰይጣንና የጥፋት ልጅ እስከ መባል ደርሶ እንደተሰነካከለ አስብ። ፊልክስዩስ ክፍል 2። ፊልክስዩስ እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።
ቃሎት ያሰማልን ብሩኬ፣ እግዚአብሔር ይስጥልን። እናመሰግናለን። በጣም እናመሰግናለን ብሩኬ። እዩ ሀሳብ አለሽ?
ሰላም ሰላም፣ ሁላችሁም ሰላም ብያለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አንድ ጥያቄ ነው መጠየቅ የምፈልገው ምንድን ነው፣ አባታችን አብርሃም ነቢይ ነው አይደለም?
አብርሃም ነቢይ አይደለም ወይ ነው?
አዎ ነቢይ ነው አይደለ? ምክንያቱም ኦሪት ዘፍጥረት 20:7 ላይ የሚናገር ነቢይ እንደሆነ ይናገራል። እና ነቢይ ነው ማለት እንችላለን። ነቢይ ነው ወይስ አይደለም? ግልጽ እንድታደርግ ፈለኩት።
እሺ ቆይ አንዴ ጥቅሱን እንየው እስኪ። እሺ ዘፍጥረት 20:17 ነው ያልሽኝ?
27 7።
20 ቁጥር 7።
ያ።
እሺ አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስለ አንተ ይጸልያል ትድናለህም። ባትመልሳት ግን አንተ እንደምትሞት ለአንተ የሆነውም ሁሉ እንዲሞት በእርግጥ እወቅ ይላል። ነቢይ ነውና ይላል። አዎ።
ስለዚህ ነቢይ ነው አይደለ አብርሃም?
ነቢይ ነው ተብሏል። ግን ከምን አንጻር ነው ነቢይ የሚባለው በራሱ የሚለው በራሱ የተለያዩ አይነት የሚነገርላቸው ሁኔታዎች ይኖራሉ። ለምሳሌ ትንቢት የሚናገሩ ነቢያት አሉ። ነቢይ ነውና ተብሎ ደግሞ ከእግዚአብሔር ጋር መገናኘቱ አብርሃም ቃል ኪዳን የተሰጠው ከመሆኑ አንጻርና ከዚህም አንጻር ደግሞ ነቢይ መባሉንም እንመለከታለን። ስለዚህ ነቢይ ነው ይላል ማለት ትችያለሽ።
ሰላም ኢዮባ፣ ሰላም ነው።
ተመለሰልሽ እዩ?
እሺ አሁን ማለት ልክ እንደ ነቢያቶች ነብይ ነው እንላለን። ለምሳሌ ኦሪት ዘፍጥረት 17:5 ላይ ራሱ አባት እንደሆነ ነው የሚናገረው እና ግልጽ ስላልሆነልኝ ነው እንጂ እንደዛ ነው።
ታዲያ ምንድን ነው አባት መሆኑ ከነብይ ጋር ምን ችግር አለው?
ችግር የለውም፣ ችግር የለውም። ግን አባታችን አብርሃም ነብይ ሳይሆን አባት ነው ስላሉኝ እኔ ደግሞ ጥቅሱ እዚህ ጋ ደግሞ ነብይ ስለሆነ ስለሚል 27 ላይ 27 ቁጥር 7 ላይ ማለት ነው። እና ከዚህ አንጻር እና በዚህ ላይ ይሄ ነብይ ነው የሚለው የተለያዩ አባቶች የሚናገሩት ነገር ስላለ ነብይ ነው ብለን ማለት አንችልም ስላሉኝ ማለት ነው። ግልጽ እንዲሆንልኝ ስለፈለግኩኝ ነው።
ስለዚህ ቅድም እንዳልኩሽ እኮ ነው አመላካች ነገርን ነግሬሻለሁ። ነብይ የሚባልበት መንገድ ከኢሳያስ ሊለይ ይችላል፣ ከኤርሚያስ ሊለይ ይችላል። ነብይነቱን ግን ቃሉ እያለው አይ አይባልም ሊባል አይችልም። ነብይ ነውና አለ በቃ አራት ነጥብ። ነብይ ነው። ከምን አንጻር ነው የሚለውን ደግሞ የበለጠውን አንድምታውን ምናምን መጠየቅ ወይም ማየት ይፈልጋል። እሱን ማየት ነው። በተረፈ አባት መሆኑ ነብይ አይደለም አያስብልም። አበ ብዙሃን ይባላል፣ የብዙሃን አባት ይባላል። እውነት ነው። ነብይ አይደለም ማለት ግን አይደለም። ስለዚህ ሁለቱም አይጋጭም። ከምን አንጻር የሚለውን ግን ምናልባት አንድምታውን ምናምን ማየት ይፈልግ ይሆናል። እሱን እናየዋለን ሌላ ጊዜ።
እሺ፣ አመሰግናለሁ። ሁላችሁንም ቃለ ያሰማልን። ከአዲም ባሩኬም በጣም እናመሰግናለን። በጣም ደስ የሚል ቆይታን ያሳለፍነው። እግዚአብሔር ያክብርልን። አመሰግናለሁ።
እሺ፣ እናመሰግናለን እኛም። እሺ።
ማውራት ይቻላል እዮባ?
አዎ፣ የጻፍከውን comment አይቼ ነው ያስገባውና እሷ ላይ አጭር ነገር እንበልና አሁን እኔም ልዘጋ ስለሆነ።
Yeah፣ የጻፍኩት ለመሰለ ወንድሜ፣ እኔም መማር የምፈልግ ሰው ነኝ። ሌላም ጓደኞቼም እንደዚህ የሚያስረዳቸው ሰዎች እያጡ ወደ ሌላ እምነት እየሄዱ ነውና አንዳንድ ጊዜ ጥያቄ ኖሮት ሰው ጥያቄ ለማቅረብ፣ ጥያቄ ስለ የሆነ የከፋ ጥያቄ ሳይሆን ያልገባውን ነገር እንድታስረዱት ወደ እናንተ ሲመጣ ተቀብላችሁ አታስረዱም እና እኔ ማለት አቅሙ የለኝም ለማስረዳት። አንድ ሁለት ጓደኞቼ
ተቀብለን አናስረዳም እኛ።
አይደለም፣ እየነገርኩ እኮ ነው brother፣ በውስጥም ጽፌ ነበር።
እኮ ተቀብዬ no፣ አዳምጠኝ አንዴ።
አሁን
ተቀብለን አናስረዳም እኛ፣ ጥያቄ አንመልስም።
ታስረዳላችሁ፣ ግን አንዳንድ ሰዎች ደግሞም በውስጥ መመከር ያስፈልጋቸውና ጭፍጨፋ እኮ አይደለም brother፣ እንድትረዳኝ ነው የምነግርህ።
ስለዚህ ጭፍጨፋ ይሁን።
አሁን
እኮ ምረዳህ እኮ፣ ቆይ አንዴ፣ ምረዳህ ያለውን ነገር ቀጥታ ስትናገር ነው። ስለዚህ እኔን የማይመለከት ነገር ለምሳሌ ዝም ብለህ አካተህ የምትናገረኝ ከሆነ የግድ እሱን መስማት አይጠበቅብኝም። ስለዚህ እንደዚህ አይነት ክፍተት ያለበት ሰው ሊኖር ይችላል። እንደየአቅሙ የሚችለውን ሰው እንዲመልስ እንሞክራለን፣ ለመመለስ እንሞክራለን። ግን ጥያቄ መመለስ ማለት ጴንጤ ቤት ገብቶ መከራከር ማለት ነው እንዴ? ጃፒ?
ለእኔ እኮ አይደለም፣ እኔማ ስለሚያዝናናኝ ምናምን እደበርባቸዋለሁ። ግን ጓደኞቼ እኔ እነሱ ትክክለኛ መንገድ ስለማይሄዱ እደበርባቸዋለሁ።
መደበሪያ አይደለም።
ጓደኞቼ ግን ስላልገባቸው ልንገርህ እዮባ፣
አይ ቆይ አንዴ አንዴ ወንድሜ ቆይ፣ ጓደኞችህን ጥያቄ ካላቸው ይዛቸውና እንመልሳለን። አሁን ስለ አንተ እናውራ።
እሺ፣ ስለ እኔ እናውራ።
የእግዚአብሔር ቃል መደበሪያ ነው።
የእግዚአብሔር ቃል መደበሪያ አይደለም።
ስለዚህ እዛ ገብተህ በምታደርገው ነገር ምናልባት የሚስቱ ሰዎችስ ቢኖሩ?
የሚስቱ ሰዎች ሊኖሩ ይችላሉ። ግን እኔ ሰውን ለማሳት ወይ ምናምን አይደለም የምሄደው። ለምሳሌ በውስጥ ራሱ ጽፌላችኋለሁ የተወሰናችሁት ጋር እና አትመልሱም። ምክንያቱም ሰውን መማር እፈልጋለሁ። እኔ በጣም ብዙ ነገር ማወቅ እፈልጋለሁ። ማወቅ ስፈልግ የሚያስተምረኝ ከእኔ የተሻለ እውቀት ያለው ሰው ቢያንስ የትኛውን ቦታ ላይ ሄጄ መልስ መስጠት እንድችል እውቀት ያለው ሰው መጥቼ ስጠይቅ የማይመልስልኝ ከሆነ በቃ ገባ ዝም ብዬ መኖር ነው ያለብኝ የገባኝን ይዤ። ሌላውም ሰው እንደዛ እያሰበ ግን እየተሳሳተ ነው። ስለዚህ ሰው ጥያቄ ይዞ ወይም ደግሞ ያልገባውን ነገር እንዲረዳ ፈልጎ ወደ እናንተ ሲመጣ የምታውቁትን ነገር በእግዚአብሔር መንፈስ ብታስረዱ ጥሩ ነው ነው የምልህ። እና እኔ ሞክሬያለሁ አሁን እና አንዳንድ ሁለት ሶስት ጓደኞች አሁን ወደ ጴንጤ ሄደዋል። ሁሉም ሰው እየተረበሸ እዛ ቦታ ላይ እየሄደ ማዳመጥ ለመሰለ ስበው ያስገቡሃል፣ ከዛ ያዳምጠዋል።
ጃፒ እኔ ይቅርታ አድርግልኝና ጃፒ ይቅርታ አድርግልኝና ብዙ ጊዜ ሰማሃለው እዛ ገብተህ ምናምን ጥቅም ያለው ነገር አይደለም።
እንደዛ እንዳይሆን ነው የምልህ እዮባ።
ዞሮ ዞሮ አንደኛ ንጽጽር ከሆነ ራሱን የቻለ ልምድም እውቀትም ምንም ይፈልጋል። እኛ ልምዱም እውቀቱም ኖሮን አይደለም። ስለዚህ እኔ በበኩሌ ያ ነገር ስለሌለ ምገባበትን ቦታና ምገባበትን ርዕስ መርጣለሁ። በተገኘ ርዕስ ሁሉ እና ምን ይሁን ለማለት አይገባም። እና ምን አገባችሁ ለማለት አይገባም። መመለስ ፍላጎት ካለ ቁጭ ብለህ መማር ነው። ሁላችንም ቁጭ ብለን ነው መማር ያለብን። አይ ጥያቄ ያላችሁ ሰዎች አሉ እንዲመለስላቸው ፈልጋለሁ ካልክ ኢትዮጵያ ነው ያለኸው አይደለ?
አዎ።
ዋጋ ከፍለ ቤተ ክርስቲያን ወስደህ መምህራን ጋር ወስደህ ቆይ አንዴ አንዴ
No፣ እኔ ይቅርታ እዮባ፣ ስለ እኔ ሌላው ሰዎች ጋር ልዋሻቸው ስለምችል ነው። አንተን አልዋሽም።
አንዴ።
ኦርቶዶክስ ስለሆንኩኝ እኔ ኢትዮጵያ አይደለም ያለሁት፣ ማለት ሌሎቹ እንደዛ ስለምላቸው ነው፣ አይደለም ያለሁት።
እሺ፣ ችግር የለውም የትም ሁን። ጥያቄ ያላቸው ሰዎች ካሉ ይኸው ጥያቄ ያለው ሰው አለ ብለህ የ follow መልሼልሃለሁ።
ስደት ላይ
ሰውየውን አገናኘኝ። ጋዲም follow ይመልስልሃል። ሰዎቹን ብቻ አገናኘን። አራት ነጥብ። አንተ ግን ለመዝናናትም ሆነ ለምንም ሆነ ጴንጤ ቤት ገብተህ ጊዜህን አትብላ፣ ሰው አሰብስብ። ምክንያቱም አያስፈልግም። አንተ የግድ መመለስ አለብኝ፣ አጠገብ ያሉ ሰዎችን መያዝ አለብኝ ካልክ ጥሩ ነው፣ በርታ፣ ተማር። እኔ የምመክርህ እሱ ነው። በተረፈ ይኸውን እናንተ አትመልሱ ምናምን የሚለው ክስ ነው። መመለስ ለምንችለው እንመልሳለን።
እሺ ኢዮባ፣ እኔ ልንገርህ፣ ይኸውልህ እኔ እሺ።
ሲቀጥል ቆይ አንዴ አንዴ ወንድሜ አንዴ። መመለስ ለምንችለው እንመልሳለን። እኛ ቋሚ ስራችን ሆኖ ምናምን እኮ አይደለም። ልክ እንዳንተው የምናውቃትን ለማካፈል ነው የመጣ ነው። ልክ እንዳንተው ደግሞ ሰዎች ነን። ሁሉ ቦታ መድረስ አንችልም። ስለዚህ ምላሽ የሚያስፈልጋቸው ብዙ ሰዎች አሉ። አግዘና ታዲያ ማገዙ ግን ጴንጤ ቤት ገብተህ ምናምን ልዝናናባቸው በሚል አይደለም። በመማር ከዛን አብረን ሆነን በማስተማር። እንደዛ ከሆነ ፍላጎት ካለ ይኸው በራችን ክፍት ነው። ማንም መጥቶ በምንችለው እንተጋገዝ፣ ወንድሞቻችን እህቶቻችን እንርዳ ለሚል ሰው በራችን ክፍት ነው። ግን ደግሞ ጴንጤ ቤት እንደው 24 ሰዓት እየተቀመጥን እንደው እነሱ ጋር እናሙቅ ከሆነ እሱ የኛ ምርጫ አይደለም። የራሳችን አካሄድ አለን፣ የትምህርት ጊዜ አለን፣ ርዕስ እናነሳለን፣ ሰው ይጠቅማል ያልነውን አንስተን እንማማራለን። መማር ፈልጋለሁ፣ መጠቀም ፈልጋለሁ ለሚል የቲክቶክ መንደሩ ክፍት ነው፣ ቁጭ ብሎ ይማራል። ጥያቄ አለኝ ለሚል እንደ አቅማችን ለመመለስ እንሞክራለን። ያልዳሰሷቸው ወይም ያላገኛችኋቸው ሰዎች አሉ ካልክ ደግሞ ሰዎቹን አንጣለን፣ እንደ አቅማችን እንሞክራለን። በአጭሩ ይሄ ነው መልሱ።
እሺ ኢዮባ፣ አመሰግናለሁ። እኔ ግን ሞክሬ ያለው ነው የምልህ። በውስጥ ቁጥሬን ሁሉ ልክ ያለው ለ friend ኣችሁ ለዮሐድ ደውልልኝና ጓደኛዬን አብሬ አስቀምጬው ከዛ ግን አመለጠኝ። ጓደኛዬ ራሱ ገባ ለመሰለ ሰው ቁጥሬን ልኬለት ላ ደውልልኝ በቴሌግራም ይሁን በምንም ብዬዋለሁ። በቃ ጊዜ አጥቶ ይሁን የራሱም life አስጨንቆት ይሁን ምናምን ስላላረገኝ ጓደኞቼ እንደዚህ በሚሰሙት ነገር ይሸወዳሉ ነው። ገብቶሃል አይደል? እኔ ግን ላለመሸወድ እኔ ያደግኩበት ማንነቴን ስለማቅ የትም ቦታ ላይ ብሄድ አንድና አንድ እውነትን ይዤ እጓዛለሁ። ገባ? የትም ሄጄ እዛ ባወራም ባላወራም ይዩባ
አንተ ገብተህ ግን የሚቀረጽ ቪዲዮ ዩቲዩብ ላይ ምን እየተባለ እንደሚለቀቅ ታውቃለህ?
አላቅም።
የኦርቶዶክሱ እንደዚህ የሚባለው እንደዚህ ሆነ እየተባለ ዩቲዩብ ማሞቂያ ነው የሚደረገው። አሁን ለክርስቲያናዊ ለቤተክርስቲያን ቀንተ ምናምን ሊሆን ይችላል የሚደረገውን፣ እዛ ጋ ያለውን የሚጠቀሙትን system ካልገባ ንጽጽሩ እንደውም አልገባህም ማለት ነው። ንጽጽሩ ገባህ ማለት እውቀት ብቻ አለህ ማለት አለ። እውቀት ብቻ ያለው ሰው በራሱ አሁን የቲክቶክ መንደር ንጽጽር ይችላል ማለት አይደለም። ምክንያቱም ልክ እንደ ፖለቲካ ነው የሚሰራው። ስለዚህ አካሄዳቸውን ምን ሲያነሱ ቀጥሎ ምን እንደሚያነሱ ሁሉ ማወቅ አለብህ። ሰው የሚጠቀሙት ታክቲክ ስላለ ማለት ነው። ንጽጽር ደግሞ እውቀት ብቻ አይደለም፣ ልምድም ይፈልጋል። ስለዚህ ልምድ ወዳላቸው ሰዎች ጠጋ እያልን መማር አለብን። እኛ እንደዛ እያደረግን ያለ ነው። አንተም እንደዛ አድርግ። በአጭሩ እኛ ጋር ያለው መልስ ይሄ ነው። ከአሁን በኋላ ይኸው follow መልሼ እልሃለሁ። ሰዎች ካሉ ጥያቄ ያላቸው አንጣ፣ እኔም ጋር ጋዲም ጋር ዮሐድ ላልከው ዮሐድ በጣም ብዙ ሰዎችን ነው የሚያስተናግደው። ሁላችንም እኔም ጋዲም ሌሎቹ በአቅማችን መልስ የማንመልስላቸው ብዙ ሰዎች አሉ። ዮሐድ በእስልምናውም ሰው ይመጣበታል፣ በዚህም ሰው ይመጣበታል። ስለዚህ አንድ ሰው ነው፣ የራሱ ኑሮና የራሱም ደግሞ ጊዜ ያስፈልገዋል። ሰው ላይደርስ ይችላል። አለመድረሱ ሌሎች ጋር አልደረሰም ማለት ደግሞ አይደለም እና በጣም እየተጣጣረ ብዙ የሚያገለግል ወንድማችን ነው። ስላልቻለ ላልመለሰልህ ሊሆን ይችላል። እኔም ያልመለስኩላቸው ብዙ ሰዎች አሉ። ምክንያቱም አቅሜ ያልፈቀደው ይሆናልና በቻልነው እንረዳዳለን በአጭሩ።
እሺ ዮባ፣ በቃ እኔም ያንን ነው ለዛ ነው እንጂ ወቀሳም ለምንም አይደለም። Sorry ግን ግልጽ ስለማወራ ነው እንደዚህ መጥቼ።
ችግር የለውም።
ይቅርታ brother። እኔ በጣም ደስ ስለሚለኝ ነው እናንተ ጋር መጥቼ የምማረው።
ችግር የለውም። እሺ። እሺ ወንድሜ።
እሺ ይመቻችሁ።
እናመሰግናለን። እሺ።
እሺ።
እንጠቅለው ሰዎች እንቅልፍ ሊጥለኝ ነው። በነገራችን ላይ ጋዲያቺ ነገር በቃ እንቅልፏ እንትን ነችና።
ልተኛ።
አይ መልካም በቃ እረፍት
ጋዲ እኮ ሰላም ደሩ።
ጋዲ ራሱ ለሽ ብሏላ።
አዎ ተኝቷል።
በቃ እናመሰግናለን። ሄዊና ቅድስት የምትሉት ነገር አለ?
ምንም የለም። ጸሎት አድርጉልን። አውሎ ነፋስና ዝናብ እየዘነበ ነው። እና ደህና ደሩ።
በደንብ ብሉ፣ ምግብ ወፈር በሉ፣ ንፋስ እንዳይወስዳችሁ።
አዎ አውሎብልቦ ወደ ሀገር ቤት ሊከትሽ ነው መሰለኝ።
አሁን ይሄ ዮሐድን ቢያገኘው ኖሮ አስበዋል። ጋዲን ቢያገኘው አስበዋል። አኬን ቢያገኘው አስበዋል። በቃ ይዟቸው ላጥ
ያለው ሌላ ታሪክ።
በቃ አንቺ ግንባር ላይ ወስደው የሚለጥፋቸው።
አንተ ግን እኮ የሚያስፈራ ዝናብ ነው። ጸልዩልን እሺ።
እሺ እሺ፣
በእኔ ግንባር ነው ራሱ የሚከላከሉት ንፋሱ።
ቤቱ ላችን ላይ የሚወድቅ ነው የሚመስለው እኮ፣ በጣም ነው የሚነቃነቀው፣ ሲያስፈራ።
አይዟችሁ አይዟችሁ፣ ጸልዩ፣ በርቱ። እግዚአብሔር ከእናንተ ጋር ይሁን። ሁላችሁም እንደዚህ አይነት ስጋት ያለበት አካባቢ ያላችሁ ሁላችሁ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይርዳችሁ። በሰላም ወደ ሀገራችሁ እንድትገቡ የእግዚአብሔር መልካም ፍቃድ ይሁን። በእምነት በርቱ፣ በእምነት ጽኑ። እምነታችን ብዙ ነገር ታደርጋለች። በእግዚአብሔር ብናምን ሁሉን ያደርግልናል እና አንድያ ልጁን ከሰጠን እንግዲያውስ ምንድን ነው የሚከለክለን? የሮሜ መልእክት ላይ ምዕራፍ 8 ላይ እንደዚህ ይናገራል እና ስለዚህ እንጸልይ። እግዚአብሔር ከሁላችን ጋር ይሁን። በርቱ፣ ደህና ደሩ።
አሜን። ሰላም።
ሰላም ደር። ቻው።